ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ጌታዬን በጣም አድርጌ አመሰግናለሁ። ዛሬ ደግሞ ተዘጋጅቼ የእግዚአብሔርን ቃል ላገለግላችሁ ይዤ መጥቻለሁ። የተወደደውን የእግዚአብሔርን ቃል ጌታችን እጅግ አድርገን እናመሰግናለን። እናንተ አክሊሌ ናችሁ፣ ደስታዬ ናችሁ። በፍጹም ደስታ ነው ወደ እናንተ የእግዚአብሔርን ቃል ይዤ ስመጣ ደስ እያለኝ ተዘጋጅቼ ነው። ጌታን እጅግ አድርጌ አመሰግናለሁ። እናንተ ደግሞ እንድትባረኩበት ለሌላም እንድታካፍሉ በጌታ ፍቅር እለምናችኋለሁ። ጥናታችንን እንቀጥላለን። የዮሐንስ ራእይን እያጠናን ነው። እንግዲህ አሁን የመጨረሻዋን አብያተ ክርስቲያናት፣ የሎዶቅያን ቤተ ክርስቲያን ሰባተኛዋን አብያተ ክርስቲያናት እየተመለከትን ነው። ባለፈ መግቢያ ነግሬያችሁ ነበረ እና መግቢያውን ስንመለከት ታስታውሱ ከነበረ ሎዶቅያ ቤተ ክርስቲያን ስሟ ራሱ ለብ ያለችው ቤተ ክርስቲያን ነው፣ ቅጥያ ስሟ ማለት ነው። እና በጣም ከእግዚአብሔር ዘንድ በጣም አደገኛ ማስጠንቀቂያ የተሰጣት ቤተ ክርስቲያን ናት። በጣም አደገኛ፣ ምንም ያልተመሰገነች፣ መልካም ነገር ያልተገኘባት፣ በጣም ጌታ ያዘነባት። ለምሳሌ አሁን ከሰባቱ አብያተ ክርስቲያናት ሁለቱ የተመሰገኑ ናቸው፣ ሰመርኔስ እና ፊላደልፊያ። አራቱ ደግሞ መልካም ነገር አላቸው፣ መልካም ያልሆነ ነገር አላቸው። እና ሎዶቅያ ግን ከሰባቱ በጣም የምታሳዝን፣ እንደውም አሁን ያለንበትን የመጨረሻውን ዘመን የምታመለክት ቤተ ክርስቲያን ናት። መልካም ነገር ያልተገኘባት፣ አደገኛ ማስጠንቀቂያ የተሰጣት ቤተ ክርስቲያን ናት። ታስታውሱ ከሆነ የሎዶቅያ ቤተ ክርስቲያን ሀብታም ነኝ የምትል፣ ነገር ግን ጌታ ሲያያት ድሃ የሆነች፣ እንደገና ደግሞ እሱ ብቻ አይደለም፣ አያለሁ ትላለች፣ እንደገና ጌታ ደግሞ ሲያያት እውር ነሽ ይላታል። እሱ ብቻ አይደለም፣ ለብሻለሁ ትላለች፣ እንደገና ራቁትሽን ነሽ ይላታልኝ። በጣም የሚገርመው እንግዲህ መጽሐፍ ቅዱስ በሚታተምበት በሚጠረዝበት ጊዜ መጽሐፍ ቅዱስ አንድ ላይ ሆኖ እንዲጠረዝ በጣም ብዙ ስብሰባዎች ተካሂደዋል። ብዙ ውይይቶች ተካሂደዋል። በተለይ በአራተኛው ክፍለ ዘመን አንዱ ስብሰባ የተደረገው በሎዶቅያ ከተማ ነበረ እና ያን ጊዜ አራተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ይሄ ይግባ፣ ይሄ አይግባ፣ ይሄ ይግባ እየተባለ ስብሰባ በሚደረግበት ጊዜ በአራተኛው ክፍለ ዘመን ሎዶቅያ የተደረገው ስብሰባ ላይ ዮሐንስ ራእይ መግባት የለበትም ብላ አውጥታ ጥላለች። ወገኖች ሆይ፣ ምክንያቱም እንግዲህ I don't know እሷን ስለሚነካ ሊሆን ይችላል። ዮሐንስ ራእይ ከመጽሐፍ ቅዱስ ውስጥ ተቀዶ እንዲወጣ አድርጋለች። ከዛ በሌላ ስብሰባ ነው እንደገና ዮሐንስ ራእይ ገብቶ እንደገና አንድ ላይ ሆኖ እንዲጠረዝ የሆነው። ወገኖች ሆይ፣ የዮሐንስ ራእይን አውጥታ የጣለች ከተማ ነበረች። እሱ ብቻ አይደለም፣ ጳውሎስ ለቆላሲስም ደብዳቤ ጽፏል። እንደገና ደግሞ ለሎዶቅያም ደብዳቤ ጽፏል። ይገርማችኋል። ምክንያቱም የቆላስይስን መጽሐፍ ሲጽፍ ምን አለ? አሁን ቆላስይስ ቤተ ክርስቲያን ይሄ ደብዳቤ ከተነበበ በኋላ እንደገና ደግሞ ሎዶቅያ ሄዶ እንዲነበብ ይላል ጳውሎስ። ስለዚህ የቆላስይስ መልእክት ሄዶ ቆላስይስ ከተነበበ በኋላ እንደገና ሎዶቅያ ሄዶ ተነቧል። ከዛ ደግሞ ለሎዶቅያ ደግሞ ደብዳቤ ጽፎ ነበር። ምክንያቱም ቆላስይስ ምዕራፍ 4 ቁጥር 16 ላይ እሱን ይናገራል። አሁን ለሎዶቅያ የጻፈው ደብዳቤ ግን የለም፣ ጠፍቷል፣ ጥለዋለች። ምክንያቱም አባቶች የተገኘውን መጽሐፍ ነው፣ የተገኘውን ደብዳቤ ነው ሰብስበው እንዲጠረዝ ያደረጉትን። የሎዶቅያ የተጻፈው፣ ጳውሎስ የጻፈው ደብዳቤ ቢገኝ ኑሮ መጽሐፍ ቅዱሳችንም 67 ይሆን ነበረ፣ አዲስ ኪዳናችንም 28 ይሆን ነበረ። በጣም የሚገርም እንዝላል፣ ትዕቢተኛ፣ ራስ ወዳድ ስለነበረች የእግዚአብሔርን ቃል reject ያደረገች ነበረች። ቆላስይስ ምዕራፍ 4 ቁጥር 16 ብታነቡት ለሎዶቅያም ደብዳቤ ጽፏል። ሎዶቅያ ከተነበበ በኋላ መጥቶ ቆላስይስ ላይ ይነበብ ይላል ጳውሎስ። የቆላሲያስንም ቆላስይስ ከተነበበ በኋላ ሂዶ ደግሞ ሎዶቅያ ይነበብ ብሏል። ሁለት መልእክት ነው፣ ለሎዶቅያም ለቆላሲስም ነው የጻፈው። ነገር ግን የቆላስይስ መጽሐፍ አለ፣ የቆላስይስ ደብዳቤ አለ። የሎዶቅያ ደብዳቤ ግን የለም፣ ጠፍቷል። ወገኖች ሆይ፣ የእግዚአብሔርን ቃል እንኳን reject አድርጋ የጣለች ነበረች እና ከነስሟ ምን ነበረች? ለብ ያለች ቤተ ክርስቲያን ነበረች። ጌታ ልተፋሽ ነው ያላት ቤተ ክርስቲያን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከመተፋት ያውጣ። እግዚአብሔር የማስጠንቀቂያ ደብዳቤ ነው የሰጣትኝ። በጣም ተጠንቀቂ እያላት ነው። ያንን የተሰጣትን መልእክት ስላልተቀበለች ወገኖች ሆይ፣ መጋቢዋ ራሱ ከጳውሎስ የተሰጠውን መልእክት የተቀበለ አልነበረም። አግሪጳ ይባላል። እና ከጌታ የተቀበልከውን መልእክት አደራ በሉልኝ ይላልኝ ጳውሎስ ቆላስይስ ምዕራፍ 4 ላይ አግሪጳን ከጌታ የተቀበልከውን አገልግሎት ተጠንቀቅ፣ በትህትና በትጋት ፈጽም በሉልኝ ይላል ጳውሎስ ሲናገር።
አግሪጳ ከእግዚአብሔር የተሰጠውን ጳውሎስ የሰጠውን መልእክት አልተቀበለም። Reject ያደረገ ነበረ። ምክንያቱም የሎዶቅያ ዋና መጋቢ ነበረ፣ ዋና ፓስተር ነበረ። አልሰማም። ስላልሰማ ቤተ ክርስቲያኒቱም ከተማይቱም ጠፋች። አሁን ሎዶቅያ የምትባል ወገኖች ቤተ ክርስቲያኗም የለችም፣ ከተማይቱም የለችም። የመሬት ተመራማሪዎች እንኳን ፈልገው እስካሁን እንኳን ቢያገኟት ገና ከመሬት በታች ናት፣ ተቀብራለች፣ የለችም። ወገኖች ሆይ፣ ወገኖች ሆይ፣ እግዚአብሔር ከሚናገረው ነገር ስንወጣ ሕይወታችንም life ኣችንም የተመታ ይሆናል። እግዚአብሔር ሲናገረን አቤት ብለን የምንሰማ ወገኖች ሆይ፣ ዳዊትን እኮ እግዚአብሔር እንደ ልቤ ያለው ሲናገር ስለሰማ ነው። እሺ ስላለ ነው። ኃጢአት ስለሰራ አይደለም። ኃጢአት ስላላደረገ አይደለም። ወገኖች ሆይ፣ እግዚአብሔርን የሚታዘዝ የሚሰማ ነበረ። እሺ ጌታ ሆይ በደለኛ ነኝ፣ ኃጢአተኛ ነኝ የሚል ነበር። የሚመለስ ልብ ነበረው። መልሰኝ፣ ዓይኔን ክፈት፣ ዓይኔን አብራ፣ ጌታ ሆይ ማረኝ፣ ፈትሸኝ፣ መርምረኝ የሚል ነበረ። ወገኖች ሆይ፣ እንደዚህ አይነት ሰዎች እግዚአብሔር ይረዳቸዋል፣ እግዚአብሔር ያነሳቸዋል። ሎዶቅያ እግዚአብሔር እየተናገራት ፓስተሩ አይሰማ፣ ቤተ ክርስቲያኑ አይሰማ፣ ምዕመኑ አይሰማ፣ ከተማይቱ የተረገመች፣ ቤተ ክርስቲያኒቱ የተረገመች፣ በራሷ በትዕቢት የታነቀች ቤተ ክርስቲያን ነበረች። እነዚህ ሰባቱ አብያተ ክርስቲያናት በየዘመናቱ ሁሉ ነበሩ። ወገኖች ሆይ፣ መግቢያ የመጀመሪያውን ሄዳችሁ ብትመለከቱት እሱን በደንብ አድርጌ አስቀምጨዋለሁ። በየዘመናቱ ሁሉ እነዚህ ሰባቱ አብያተ ክርስቲያናት ነበሩ። እቺ ሎዶቅያ ደግሞ አሁን የመጨረሻውን ዘመን የምታመለክት ናት። ቃሉን አነብና አብረን እንጸልያለን። ዮሐንስ ራእይ ምዕራፍ 3 ቁጥር 14 ጀምሮ አነባለሁ። በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነው እውነተኛው በእግዚአብሔር ፍጥረት መጀመሪያ የነበረው ራሱን የገለጠው ለዚች ቤተ ክርስቲያን አሜን የሆነው የጌታ ስም ነው። አሜን የጌታ የኢየሱስ ክርስቶስ አንደኛው ስም ነው ወገኖች ሆይ። ከዛ የታመነው እውነተኛ ምስክር የሆነው በራሱ ስም ነው የተገለጠው ወገኖች ሆይ። ለዚች ቤተ ክርስቲያን ሲገለጥ በፍጥረት መጀመሪያ የነበረው፣ በኩር የነበረው፣ ዓለም ከመፈጠሩ በፊት መጀመሪያ የነበረው። ከዛስ በራድ ወይም ትኩስ አይደለህም፣ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይንም ትኩስ ስላልሆንክ ከአፌ ልተፋህ ነው ይላል። ሀብታም ነኝና ባለጠጋ ነኝ ምንም አያስፈልገኝም አልክ። አንድምስ እንኳ አያስፈልገኝም የምትል ስለሆንክ ምስኪን፣ ጎስቋላ፣ ድሃ፣ እውር፣ የተራቆትክ መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ተጎናጽፈህ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስ እንድታይ ዓይኖችህን የምትኳልበትን ኩል ከእኔ ግዛ፣ እመክርሃለሁ። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ ይላል። እርሱም ከእኔ ጋር እራት ይበላል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋን ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንጸልያለን። ጌታዬ፣ አምላኬ፣ ንጉሴ፣ አባት ሆይ፣ በጌታ በኢየሱስ ስም ዛሬ ደግሞ ቃልህን አስተምረን። እህቶቼን ወንድሞቼን እግዚአብሔር ሆይ በቃልህ ተናገረን። እንወድሃለን የእግዚአብሔር ልጅ የናዝሬቱ ኢየሱስ። ከሁሉ የማንሰውን ባሪያህን ደካማውን ልጅህን እርዳኝ ጌታ ሆይ። ምሕረትህን ታመኜ መጥቻለሁ። ጸጋህን ታመኜ መጥቻለሁ። አግዘኝ የኔ ጌታ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ለዚች ቤተ ክርስቲያን ምንድን ነው ያለው? ለብ ብለሻል ነው ያለው። እንግዲህ ለብ ብለሻል ማለት ወገኖች ሆይ ውሃ በጣም ሲፈላ ለሰውነት በጣም አስፈላጊ ነው። የተለያዩ ብርዶች፣ የተለያዩ ሰውነታችን ላይ መተሳሰር፣ ድካም እንትን ሲል ለብ ያለ ውሃ ታስታውሱ እንደሆነ በሀገራችን ሰዎች ሰውነታቸው ብርድ እንትን ሲል አንዳንድ ነገር ሰውነታቸው ሲተሳሰር አባድር እየሄዱ ምን ያደርጉ ነበር? በሙቅ ውሃ ፍል ውሃም እየሄዱ ሰውነታቸውን ይዘፈዘፋሉ። ወገኖች ሆይ በጣም ቀዝቃዛ ሲሆን ደግሞ ለምን ይጠቅማል? ለመጠጥ ይጠቅማል። እቺ ወገኖች ሆይ ልክ ከተማዋ ከአንድ ከተማ ቀዝቃዛ ውሃ ይመጣል። ከሌላ ከተማ ደግሞ ወገኖች ሆይ ከአግሮጶሊስ የፈላው ይመጣል፣ ከቆላሲስ ደግሞ ቀዝቃዛው ይመጣል። እና ሁለቱ አንድ ላይ ወደ ከተማይቱ ሲገባ፣ ወደ ሎዶቅያ ከተማ ሲገባ ወገኖች ውሃው ለብ ብሎ ነበር የሚመጣው። ጌታ በሚያውቁት በራሳቸው መንገድ ነው ወይ አልፈላችሁ ዓለማዊ አልሆናችሁ፣ ወይ ደግሞ በጣም ደግሞ ቀዝቃዛ አልሆናችሁ፣ ወይ የለየላችሁ ክርስቲያን አልሆናችሁ፣ ወይ የለየላችሁ ዓለማዊ አልሆናችሁ፣ ለብ ስላላችሁ ከአፌ ልተፋችሁ ነው የሚል አደገኛ ማስጠንቀቂያ ነው ለዚች ቤተ ክርስቲያን ጌታ የተናገረው። ወገኖች ሆይ እግዚአብሔር እንዲህ አይነት ነገር ሲናገር ደንግጠን ልንመለስ ይገባል። እንዲመለሱ ነው ጌታ እየተናገረ ያለው። ተመለሱ ነው ወገኖች ሆይ፣ የእግዚአብሔር ንግግር ተመለሱ ነው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ነው ያለው ጌታ። እምቢ ብትሉ ግን ሰይፍ ይበላችኋል። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እግዚአብሔር በጎ ነው። ነገር ግን ለማይመለሱ ሰዎች የእግዚአብሔር ቁጣ አለ።
ስለዚህ አሁን እቺ ቤተ ክርስቲያን የለብታዋን ማንነት ሲታይ ዘርዝሮ ይነግራታል። ምን ይላል? ወገኖች ሆይ ለብ ብለሻል። ወገኖች ሆይ ለብ ያለ ውሃ ብዙ ጊዜ የምንጠቀመው ለምንድን ነው? ለብ ያለ ውሃ የምንጠጣው ለምንድን ነው? ወገኖች ሆይ ሳይስማማን ሲቀር፣ ምግብ በልተን ሳይስማማን ሲቀር vomit ለማድረግ ምን እናደርጋለን? ለብ ያለ ውሃ እንጠጣለን። ስለዚህ ያን ጊዜ የበላነው ምግብ ምን ይሆናል? ይወጣል። አሁንም ጌታ ምንድን ነው? ወይ ክርስቲያን አልሆንሽ፣ ደካማ ሆነሽ ቢሆን ኑሮ ለደካማ ኃይልን ይሰጣልኝ። አንቺ ግን አለሁ እያልሽ እየተናገርሽ ስለሆነ ክርስትናው የለው፣ ኢየሱስ የለ፣ መስቀሉ የለ፣ ደሙ የለ፣ ልተፋሽ ነው አለ ጌታ። ወገኖች ይሄ የሰው ቃል አይደለም፣ የእግዚአብሔር ቃል ነው። ወገኖች ታዲያ ቤተ ክርስቲያን ለብ ስትል ምንድን ነው የሚታይባት ነው? ወገኖች ሆይ ሎዶቅያ እኮ ሄዳለች። አሁን ግን ለእኛ ነው ጌታ እየተናገረ ያለው። ቤተ ክርስቲያን ለብ ስትል የሚታይባት ነገር ምንድን ነው? አንደኛ ወገኖች ሆይ አንደኛ ቤተ ክርስቲያን ለብ ስትል የሚታየው ነገር የክርስቶስ መስቀል ከሕይወቷ ላይ ይጠፋል። ሐዋርያ ጳውሎስ ለገላትያ ክርስቲያኖች ምዕራፍ 3 ባለፈው ስመጣ ኢየሱስ ክርስቶስ በፊታችሁ ላይ ተሰቅሎ አይቼው ነበረ፣ አሁን ግን እሱ ጠፍቶ አዚም ሆኖባችኋል ይላቸዋል። የመስቀሉ ፍቅር የሚያንተከትክ ወገኖች ሆይ ኢየሱስ ኢየሱስ የሚል ወገኖች ሆይ ምሕረቱን የሚያስብ ትንሣኤውን ሞቱን የማያስብ ወገኖች ሆይ የለብታ ሕይወት ውስጥ እየገባ ነው ማለት ነው። የመስቀሉ ፍቅር ከውስጣችን ከወጣ ወገኖች ሆይ መስቀሉን የማናስብ ከሆነ፣ ሞቱንና ትንሣኤውን የማናስብ ከሆነ፣ ይሄን የማናውጅ ከሆነ፣ ይሄን የማንናገር ከሆነ ወገኖች ሆይ የለብታ ሕይወት ውስጥ ነው ያለነው። ለብ ብለናል ማለት ነው። ጌታ ሊተፋን ነው ማለት ነው። በሁለተኛ ወገኖች ሆይ ኃጢአትን ሰርተን የኃጢአት ወቀሳ ውስጣችን የማይገባ ከሆነ ለብ ማለት ጀምረናል ማለት ነው። ሰው ኃጢአት ሰርቶ እንዴት አይኮነንም? እንዴት አይደነግጥም? ወገኖች ኃጢአት ሰርቶ ምን ችግር አለበት የሚል፣ ኃጢአት ሰርተሃል ሲባል ዳዊት ይደነግጥ ነበረ። ወገኖች ይደነግጥ ነበር። ዘንድሮ እኮ ኃጢአት ሰርተሃል ምን ችግር አለበት? በቃ ምን ችግር፣ ዘፈን ምን ችግር አለበት? መጠጥ ምን ችግር አለበት? ወገኖች በእኛ ጊዜ ጌታን በተቀበልኩ ጊዜ የዛሬ 30 ዓመት ዘፈን ዘፈን ነው በቃ። መጠጥ መጠጥ ነው ወገኖች ሆይ በቃ። ውሸት ውሸት ነው። ሐሜት ሐሜት ነው። ዛሬ ለእያንዳንዱ ነገር ማብራሪያ እንሰጣለን ወገኖች። እግዚአብሔር ምሕረት ያድርግልን። ኃጢአት ሰርቶ ሰው የማይደነግጥ ከሆነ ወገኖች ያ ሰው ምን ብሏል? ለብ ብሏል ማለት ነው። የመስቀሉ ፍቅር ውስጣችን ከሌለ የማናውጅ ከሆነ ወገኖች ሆይ ለብ ብለናል። ወገኖች ሆይ ጌታ ይተፋናል፣ ይተፋናል። ወገኖች ሆይ ሰው ኃጢአትን ሰርቶ የማይደነግጥ ከሆነ ወገኖች ሆይ ኃጢአትን አትስሩ ብሏል መጽሐፍ ቅዱስ። ኃጢአትን አትስሩ፣ ኃጢአትን እየደጋገመ የሚያደርግ እግዚአብሔርን አላየውም አላወቀውም ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ አላየውም አላወቀውም ይላል። በኃጢአት ለሚመላለሱ ሰዎች እግዚአብሔርን አላዩም፣ እግዚአብሔርን አላወቁም። ወገኖች ሆይ ዛሬም የጌታ ቸርነት ምንድን ነው? ተመለስ ነው። ኃጢአት ሰርቶ ሰው መደንገጥ አለበት። ወገኖች ሆይ ኃጢአት አትስሩ፣ ነገር ግን ብትሰሩ ግን በአብ ዘንድ ጠበቃ አላችሁ፣ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 1። ወገኖች ሆይ ደክማችኋል፣ ግን ተመለሱ። የእግዚአብሔር ቸርነት ዛሬም አለ። ለዚች ቤተ ክርስቲያን እያላት ያለው ለብ ብለሻል፣ እባክሽ ተመለሽ። አደገኛ ማስጠንቀቂያ ነው ለዚች ቤተ ክርስቲያን እየሰጣት ያለ። ይቺ የሎዶቅያ ቤተ ክርስቲያን ይህንን ዘመን ነው የምታመለክተው ወገኖች ሆይ። ከዛ ኃጢአትን እየደጋገሙ ሲሄዱ ወቀሳ ከአይምሯቸው ላይ ይጠፋል። ሕሊናቸው በጋለ ብረት እንደተተኮሰ ይደነዝዛል ይላል ጢሞቴዎስ ምዕራፍ 4 ላይ ሕሊናቸው በጋለ ብረት እንደተተኮሰ ምን ይሆናል? ይደነዝዛል ይላል። ሰው ኃጢአትን ወገኖች ሆይ ሰርቶ የማይወቀስ ከሆነ ለኃጢአት ተላልፎ ተሰጥቷል ማለት ነው። የእግዚአብሔር ቃል ሲናገር ወገኖች ሆይ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ እግዚአብሔር ቃል ሲናገር ስለ ሳኦል ሲናገር እግዚአብሔር እየደጋገመ ቢናገረው አይሰማም ነበረ። አይሰማም ነበር ወገኖች። በራሱ ስሜት በራሱ ፈቃድ ነበር የሚሄደው። መስዋዕት አታቅርብ ሲባል መስዋዕት ያቀርባል። አትሂድ ሲባል ይሄዳል። አትንካ ሲባል ይነካል። ወገኖች ሆይ ሳሙኤል መጣና አንተ ስራህ ሟርተኛ ነው አለው። ስራህ እግዚአብሔርን ስለማትታዘዝ እንደ ሟርተኛ ነህ አለው። ትእዛዝን አትቀበልም። እግዚአብሔር መንግስትን ካንተ ላይ ብቻ አይደለም ከዘርህ ላይ ካህን እንዳይገኝ ንግስና እንዳይገኝ ሽሮታል አለው። ቀዶታል መንግስትህን አለው። ወገኖች እግዚአብሔርን አለመታዘዝ ከህይወት ያወጣናል፣ ከዘላለም ህይወት ያወጣናል። በምድር ላይ life ኣችን ህይወታችን ጎስቋላ ይሆናል። ልተፋሽ ነው አለ እግዚአብሔር። ይችን ቤተ ክርስቲያን ልተፋሽ ነው አለ። ኃጢአትን ስንለምድ ወገኖች ሆይ መንፈስ ቅዱስ ተናግሮ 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 ምን ያደርገናል? ይተወናል። በቃ ይተወናል። ምሳሌ ምዕራፍ 29 ቁጥር 1 ላይ እግዚአብሔር ይላል መጽሐፍ ቅዱስ ደግሞ ደጋግሞ ተናግሮ እምቢ ለሚል ይሰበራል ይላል። ብዙ ጊዜ ደግሞ ደጋግሞ ተናግሮ አልሰማ ስንል ይሰበራል ይላል ያ ሰው። ከዛ ፈውስም የለውም ይላል። እግዚአብሔር የሰበረውን ማን ይጠግነዋል?
ወገኖች ሆይ፣ ሰው ከሰው ጋር ቢጣላ ይላል መጽሐፍ ቅዱስ፣ ሰው ከሰው ጋር ቢጣላ እግዚአብሔር ያስታርቀዋል ይላል። ሰው ግን ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል ይላል። ወገኖች፣ እቺ ቤተ ክርስቲያን ከሰው ጋር አይደለም የተጣላችው፣ ከእግዚአብሔር ጋር ነው የተጣላችው። ልተፋሽ ነው አላት ጌታ፣ ልተፋሽ ነው። ወገኖች ሆይ፣ እግዚአብሔር ምሕረት ያድርግልን። ዛሬም በዚህ ዘመን ይቺ ሎዶቅያ ቤተ ክርስቲያን የመጨረሻውን ዘመን የዚህን ዘመን ታመለክታለች። ወገኖች ሆይ፣ ሎዶቅያ ቤተ ክርስቲያን ክርስቶስ ከመጣ ጀምሮ ክርስቶስ እስኪመጣ ድረስ እንደገና እስከ መነጠቅ ዘመን ያለውን አመልካች ናት። ወገኖች ሆይ፣ ዛሬም በእግዚአብሔር ቤት ሆነው ለብ ብለው የሚመላለሱ አሉ። ይቺ ቤተ ክርስቲያን እሱን ነው የምታመለክተው። የእግዚአብሔር ቃል ሲናገር ማርቆስ 14 ላይ ጌታ ኢየሱስ ክርስቶስ ወደ መስቀሉ እየተጠጋ ሄደ ይላል የእግዚአብሔር ቃል። ልክ ወደ መስቀሉ እየተጠጋ ሲሄድ ጌተሰማኒ ሄደና ሐዋርያትን ይዞ ሄደና ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ነገራቸው ይላል። ልክ ከዛ በኋላ ሄደና አንድ ሰዓት ጸልዮ መጣና እባካችሁ ተነሱና ጸልዩ፣ ወደ ፈተና እንዳትገቡ እባካችሁ ትጉና ጸልዩ ብሏቸው ሄደ ይላል። እነሱ ግን በእንቅልፍ ዓይናቸው ደክሞ ነበር ይላል የእግዚአብሔር ቃል። ለሁለተኛ ጊዜ መጣና ደግሞ ነገራቸው፣ እባካችሁ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ነግሯቸው ሄደ። ወገኖች ሆይ፣ በሶስተኛው ግን ሰዓቱ ደርሶ ነበርና ምን አላቸው ይላል። በሶስተኛው ጊዜ ግን ይላል የእግዚአብሔር ቃል አሁን በቃ ደክሟችኋል እረፉ አላቸው ይላል። ከዛ በኋላ ከተኙ በኋላ ተነስተው ተያይዘው ሲሄዱ ጌታ ኢየሱስ ክርስቶስን የሚመጡት አይሁዳውያንና ሮማውያን መጥተው ያዙት ይላል። በያዙት ጊዜ ግን ወገኖች ሆይ ኃይል አቅም አግኝቶ የተቋቋመው የጸለየው ጌታ ነው። ሌሎቹ ሁሉ ተበታተኑ ይላል። በፈንጅ እንደተበተነ ሕዝብ ተበተኑ ይላል የእግዚአብሔር ቃል። ማርቆስ 14 ቁጥር 41 ላይማ ሲናገር ትንሹ ማርቆስ የተባለው ልብሱን ሲይዙትኝ ራቁቱን ሮጠ ይላል። ጴጥሮስም ምን አለ ይላል? ጌታን አላውቀውም እያለ ይራገም ጀመር ይላል። ወገኖች ሆይ፣ መራገም ጀመረ። ቤተ ክርስቲያን መምጣትና አለመምጣት ወገኖች ሆይ አንድ ከሆነብህ ለብ ብለሃል ማለት ነው። ለብ ብለሃል። ጸሎት ከረሳህ፣ መጽሐፍ ቅዱስ ማንበብን ከረሳህ ለብ ብለሃል ማለት ነው። አስራት መስጠት ከረሳህ ለብ ብለሃል ማለት ነው። አስራት በመስጠት የምትናደድ ከሆነ ለብ ብለሃል ማለት ነው። ሰው ህይወቱ ሲነካ ኪሱም ይነካል፣ wallet ኡም ይነካል። ወገኖች ሆይ፣ የሚሰጥ በደስታ ይስጥ ይላል የእግዚአብሔር ቃል። አስራት ለሰው አይደለም የሚሰጠው፣ አስራት የሚሰጠው ለእግዚአብሔር ነው። አስራቴን ያለው ጌታ ነው እንጂ አስራቴን ማለት አልችልም። አስራቴን ወደ ጎተራዬ አግቡ ያለው ጌታ ነው። አስራቴን ማለት አልችልም። አስራቴን ለፓስተሩ አልሰጥም፣ አስራቴን ለእንትን አልሰጥም የሚሉ ሰዎች አሉ። አስራት ለሰው አይሰጥም። ቅዱሳን፣ ፓስተሩ ስለረበሸም ስለበጠበጠም ስላልበጠበጠም ህይወቱ መልካም ስለሆነ ስላልሆነ አይደለም። አስራት የሚሰጠው ለእግዚአብሔር ቤት ነው። የሚሰጠው አስራት ለጌታ ነው። ወገኖች ሆይ፣ አስራት የሚሰጠው ለጌታ ነው። እግዚአብሔር ምሕረት ያድርግልን። ከለብታ ህይወት ልንወጣ ያስፈልጋል። በሶስተኛ ደረጃ ወገኖች ሆይ የለብታ ህይወት ምንድን ነው ካልን አምልኮ። አምልኮ ምንድን ነው? ተደጋገመ፣ boring ሆነ፣ ይሰለቻል። ምንድን ነው ይሄ ደግሞ church ምናምን ማለት ከጀመር ለብ ብለናል ማለት ነው ወገኖች ሆይ። በችግር ውስጥ ብቻ ወደ እግዚአብሔር ቤት የሚሄድ ከሆነ ወገኖች ሆይ እግዚአብሔር 911 አይደለም። በአደጋ ጊዜ የሚጠራ አምላክ አይደለም ወገኖች፣ በጣም ልንጠነቀቅ ይገባል። በአራተኛ ደረጃ እግዚአብሔር ቤት የምንሄደው ለችግር ብቻ ችግራችንን ለማስፈታት ወደ ጥንቆላ ቤት እንደሚሄዱት ማለት ነው። ወደ ሟርተኛ ቤት እንደሚሄዱት ችግር ሲገጥማቸው ሀብት ሲፈልጉ፣ ልጅ ሲፈልጉ፣ ትዳር ሲፈልጉ ወደ ጥንቆላ ቤት እንደሚሄዱ ወደ እንደዛ አይነት life ወደ church ብንሄድ ወገኖች ሆይ እግዚአብሔር በህይወታችን ውስጥ የማይደሰትበት ህይወት እንኖራለን። እግዚአብሔር ለችግር ፍለጋ አይደለም የምንሄደው። ምሳሌ 1ን በምታነቡበት ጊዜ በመልካም ጊዜ ጠራኋቸው አልፈለጉኝም ይላል። ፈለግኳቸው፣ ጠራኋቸው፣ አልሰሙኝም። እባካችሁ ኑ ተመለሱ ወደ እኔ አልኩ፣ ለመንኳቸው፣ አልሰሙኝም። እነሱ ደግሞ በመከራቸው ጊዜ ይጠሩኛል አልሰማቸውም ይላል። ከኪሴ አላመጣሁትም። ምሳሌ ምዕራፍ 1ን አንብቡ። ፈለግኳቸው፣ ጠራኋቸው፣ አልሰሙኝም፣ መልስ አልሰጡኝም፣ አልፈለጉኝም አለ ጌታ። እነሱ ግን በመከራቸው በፈለጉኝ ጊዜ አልሰማቸውም ይላል። ወገኖች ሆይ እግዚአብሔር 911 አይደለም። ለችግር ጊዜ የምንፈልገው አምላክ አይደለም። ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ቢሰጠንም ባይሰጠንም፣ ቢፈውሰንም ባይፈውሰንም፣ ያድነናል ባያድነንም እንኳን ላቆምከው ምስል አንሰግድም አሉ። እግዚአብሔር ይህንን መንፈስ ይስጠን ወገኖች ሆይ። እንዲህ አይነት መንፈስ እግዚአብሔር በጌታ በኢየሱስ ስም በእናንተም ላይ በእኔም ላይ ይምጣ በጌታ በኢየሱስ ክርስቶስ ስም። የለብታ ህይወት የምንኖር ከሆነ ወገኖች ሆይ ህይወታችን አቅልሽላሽ ይሆናል። አምስተኛ ወንጌልን አለመመስከር፣ ለሰዎች አለመጸለይ፣ ፍቅርን ለሰዎች አለመስጠት ወገኖች ሆይ የለብታን ህይወት ያመለክታል። ለብ ያለ ህይወትን ያመለክታል። ስድስተኛ ቃሉን ስንሰማ ቃሉ የማይነካን ከሆነ የለብታ ህይወት ውስጥ ገብተናል ማለት ነው። እያየን ያለነው እሱን ነው፣ ሌላ ነገር እኮ አይደለም። መጽሐፍ ቅዱስ ብዙ ምርኮ እንዳገኘ ሰው በቃል ውስጥ ልቤን ደስ አለው ይላል።
ምንም አልተሰጠኝም እኮ፣ ምንም ያገኘሁት ነገር የለም። በቃልህ ውስጥ ግን ብዙ ምርኮ እንዳገኘ ሰው ደስ ብሎኛል፣ እልል ብያለሁ፣ አመስግኛለሁ አለ። ምንም የተሰጠኝ ነገር የለም፣ ቃልህን ነው ያገኘሁት። ቃልህን ሳገኘው ግን ብዙ ምርኮ እንዳገኘ ሰው ሆኖልኛል አለ። ጌታ የተመሰገነ። ይሄ መንፈስ በእናንተ ላይ ይምጣ። ይሄ መንፈስ በእኔ ላይ ይምጣ። ሁላችንም ደካሞች ነን። ጌታ የማስጠንቀቂያ ደወል ነው እየነገረን ያለው። ጌታ ይመስገን። በሰባተኛ ደረጃ በቤተ ክርስቲያን ሐሜት፣ ጥላቻ፣ መገፋፋት ሲበዛ ወገኖች ሆይ ለብ ብለናል ማለት ነው። በስምንተኛ መተቸት ሲበዛ የለብታ ህይወት ምልክት ነው። መተቸት ወገኖች ሆይ መገፋፋት ሲበዛ የሚያሳየው የለብታን ህይወት ነው። ስለ ለብታ ህይወት እኮ የምነግራችሁ ወገኖች ሆይ ወደ እሳቱ፣ ወደ መንፈስ ቅዱስ፣ ወደሚፍለቀለቀው ወደ እግዚአብሔር ህልውና እናንተም እኔም እንድገባ ነው። ወገኖች ሆይ አንድ star የለውም እግዚአብሔር። ሁላችንም star ኦች ነን ወገኖች ሆይ። በህልውና ውስጥ ገብተን እንድንኖር እግዚአብሔር የጠራን ሰዎች ነን። ጌታ የተመሰገነ ይሁን። እንድንገባ ነው። ለብ ስንል ሰይጣን ይንቀናል። ሰይጣን ያዋርደናል። ለብ ስትሉ ሰይጣን አይዋጋችሁም ወገኖች ሆይ። ሰይጣን የማይዋጋው ክርስቲያን ንቆታል ማለት ነው። ተንቀሃል ማለት ነው። ጠላትህ የሚዋጋህ ከሆነ ወገኖች ሆይ እግዚአብሔርን ልታመሰግን ይገባል። ደስ ይበልህ። ለምን? በቃ በጥንቃቄ ይፈልግሃል ማለት ነው ወገኖች። አንዳንድ ጊዜ አንዳንድ ኃያላን የእግዚአብሔር ሰዎች አሉ። በጣም ኃያላን የእግዚአብሔር ሰዎች አሉ። የሚጸልዩ፣ በእግዚአብሔር ፊት ጌታን የሚያመልኩ፣ እንደ እግዚአብሔር ቃል የሚመላለሱ፣ በንስሐ የሚመላለሱ ሰዎች ወገኖች አጋንንት በየቦታው በተገኙበት ይገደሉ ብሎ አዋጅ ያወጣባቸዋል። እና ለእነዚህ ሰዎች 1000 አጋንንት ይሆናል የሚመደበው። 1000 አጋንንት ሊመደብ ይችላል። በቃ በተገኙበት ቦታ ሁሉ እንዲጠፉ ሊመደብላቸው ይችላል። ለአንዳንዶቹ ደግሞ መካከለኛ ናቸው፣ 100 አጋንንት ሊመደብላቸው ይችላል። ለአንዳንዶቹ ደግሞ 10 አጋንንት ሊመደብላቸው ይችላል። ለአንዳንዶቹ ምንም አይመደብላቸውም። ሲፈልጉ church ይሄዳሉ፣ ሲፈልጉ church አይሄዱም፣ ሲፈልጉ ይጸልያሉ፣ ሲፈልጉ አይጸልዩም፣ ሲፈልጉ ያገለግላሉ። የት እንዳሉ እንኳን አይታወቅም። ምንም አጋንንት አይመደብላቸውም። አንዳንዶቹ ደግሞ የክርስትና ስም ብቻ ይዘው እነሱን ራሳቸውን ይመድባቸዋል ሰይጣን። ክርስቲያን ናቸው፣ አማኝ ሊሆኑ ይችላሉ፣ ሊዘምሩ ይችላሉ። ግን እነሱን ራሳቸውን ይመድባቸዋል። ፓስተሩን እንዲዋጉ፣ ዘማሪውን እንዲዋጉ፣ በጌታ ሕልውና ውስጥ ያለውን እንዲዋጉ እነሱ ራሳቸውን ሰይጣን ይመድባቸዋል። እንኳን ሊዋጋቸው፣ እንኳን እነሱን ሊያሳድዳቸው፣ እነሱ ራሱ አሳዳጅ ይሆናሉ። ወገኖች ሆይ እግዚአብሔር ምሕረት ያድርግልን። ዘጠነኛ የጌታን ምጽአት ውስጥህ በግለት የማይሞቅ ከሆነ፣ የጌታን መምጣት የማታስብ ከሆነ ለብ ብለሃል ማለት ነው። ጭራሽ አንዳንዶቹማ ጌታ አይመጣም ይላሉ። እነዚህማ ጭራሽ ጠፍተዋል። ጌታ አይመጣም የሚሉ ሁሉ አሉ። ጌታ አይመጣም የሚሉ የጌታ መምጣት ውስጥህን የማይናፍቅ ከሆነ፣ ክርስቶስን የማትናፍቅ ከሆነ፣ ዘለዓለማዊ መንግስትን የማትናፍቅ ከሆነ ምን ብለሃል? ለብ ብለሃል ማለት ነው። ጌታ ሊመጣ እንዴት ተጠንቅቄ አልጠብቅም ማለት ካልጀመርክ ወንድሜ ሆይ ለብ ብለሃል ማለት ነው። የጌታን መምጣት በፍርሃትና በመንቀጥቀጥ የማትጠብቅ ከሆነ ለብ ብለሃል ማለት ነው። ዘንድሮ ማራናታ ተውጧል፣ ተውጧል። ማራናታ የሚባል ስብከት የለም፣ የለም። ማራናታ የለም። ኢየሱስ ሆይና ማራናታ፣ ኢየሱስ ሆይና ስብከቱም መዝሙሩም እየጠፋ ነው ወገኖች ሆይ። ኢትዮጵያ ውስጥ በጣም እየጠፉ ያሉ እንስሳዎች አሉ። እንደነ ዋልያ፣ እንደ ብርቅዬ እንደሚባለው የንስሐ ስብከት፣ የምጽአት ስብከት፣ የምጽአት መዝሙር ወገኖች ሆይ ያብዛልን፣ ያብዛልን። ተውጧል ወገኖች፣ ስብከታችንም መዝሙራችንም ምድር ላይ ብቻ፣ እንጀራዬ ብቻ ወገኖች፣ ልብሴ፣ ጨርቄ፣ መኪናዬ፣ ቤቴ፣ ማህተሜ፣ በቃ እነዚህ ነገሮች ናቸው። እግዚአብሔር ከዚህ ያውጣል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 ጌታ ኢየሱስ ክርስቶስን ለዚህ ምድር ብቻ የምንከተለው ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስን ለሚበላ ለሚጠጣ አይደለም የተከተልነው ወገኖች፣ ለምድር ነገር ነው። ቢያደርግልን እሰየው፣ ባያደርግልንስ በቃ ወገኖች ሆይ ፈጽሞ ቢሰጠንም ባይሰጠንም ወገኖች ሆይ ጌታችን ጌታችን ነው። አምላካችን አምላካችን ነው። ያድነናል አሉ። ካላዳነንስ ይብላን እሳቱ። ወገኖች ሆይ እግዚአብሔር ይህንን መንፈስ በኢየሱስ ክርስቶስ ስም በእያንዳንዳችን ላይ ያምጣ። የጀግንነት መንፈስ የአባቶቻችን ላይ የወረደ ወገኖች በፈላ ዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ፣ አውሬ እየበላቸው፣ አንበሳ እየበላቸው፣ ነብር እየበላቸው እግዚአብሔርን የጠበቁ፣ እግዚአብሔርን ያመሰገኑ ጀግኖች ወገኖች ሆይ የእነሱ መንፈስ በጌታ በኢየሱስ ስም በእያንዳንዳችን ላይ ይምጣ። 10ኛ አገልግሎትን ቸል ማለት ከጀመርክ ለብ ብለሃል። የተሰጠህን አክሊል ከቀበርክ ለብ ብለሃል ማለት ነው። ወገኖች ሆይ ሁላችን ሌዊ ነን። ሁላችን አገልጋዮች ነን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሁላችሁ ሌዋውያን ናችሁ ይላል።
ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህን ናችሁ ይላል። እኛ ሁላችን ካህናቶች ነን። በብልቶቻችን መካከል ነፃ የሆነ ብልት የለም። ምንም የማይሰራ ብልት የለም። ሁሉም የሚሰራ ብልት ነው ወገኖች። እስቲ በአካላችሁ ውስጥ የማይሰራ ብልት አለ? የቱ ነው የማይሰራ ወገኖች ሆይ? እያንዳንዱ የሚሰራ ነው። በአፍንጫችን ውስጥ ያለው ጸጉር እንኳን ወገኖች ሆይ አየርና አቧራ ገብቶ ወደ ጭንቅላታችን ሄዶ ጭንቅላታችን እንዳያመን እግዚአብሔር አፍንጫችን ውስጥ እንኳን ጸጉር አሳድጓል። የማይሰራ አይደለም ወገኖች። በአካላችን ውስጥ የማይረባ ነገር የለም ወገኖች ሆይ። በጆሮአችንና በጭንቅላታችን መካከል ቅባት አለ። ያ ቅባት ለምን እንደተቀመጠ ታውቃላችሁ? ብዙ ጊዜ በምንተኛበት ጊዜ ተባይ ወደ ጆሮአችን ገብቶ አልፎ ወደ ጭንቅላታችን ከሄደ ጭንቅላታችን ምን ይሆን? ይፈነዳል። ዱዋ ብሎ ነው የሚፈነዳው። ነገር ግን ወገኖች ሆይ ተባይ በዚህ በጆሮአችን ከገባ በኋላ ወደ ላይ ወደ ጭንቅላታችን እንዳይሄድ ያ ቅባት ምን ያደርገዋል? ተባዩን ይገለዋል። እግዚአብሔር አምላክ የተመሰገነ ይሁን። ማንም ነፃ የሆነ የለም። እግዚአብሔር የተወሰኑ ነቢያቶችን፣ እግዚአብሔር የተወሰኑ ፓስተሮችን፣ የተወሰኑ ሐዋርያትን አስቀምጦ ሌላውን ሁሉ ተከታይ አላደረገውም። በእርግጥ ነው የተጠሩ አሉ ለሐዋርያነት፣ ለነቢያነት ወገኖች ሆይ የተጠሩ አሉ፣ ለፓስተርነት፣ ለአስተማሪነት፣ ለወንጌላዊነት የተጠሩ አሉ፣ ልዩ ጥሪ ያላቸው። ነገር ግን ሁላችንም በተለያየ አይነት መንገድ አገልጋዮች ነን። ነፃ ብልት የለም። በእርግጥ በእግዚአብሔር ፊት የሚንተከተኩ፣ ቅሬታ የሆኑ፣ ስለ ሕዝቡ የሚጋደሉ፣ ስለ ሕዝቡ የሚያለቅሱ እግዚአብሔር ቅሬታዎች አሉት። እግዚአብሔር የለብታን ሕይወት የጠላው ለምንድን ነው ካልን ወገኖች ሆይ ያለየለት በኃጢአት የሚኖር ሰው ስለሆነ ነው። የለየለትንም አይረዳዋል። ምክንያቱም መጽሐፍ ቅዱስ ለደካማ ኃይልን ይሰጣል ይላል፣ ብርታት ለሌላቸው ብርታትን ይጨምራል ይላል። ለደካማውማ ጌታ ይረዳል። ነገር ግን ደካማ አይደለሁም እያለ በእግዚአብሔር ፊት ለሚመላለስ፣ በውድቀትና በጨለማ ለሚመላለስ ለዚያ ሰው ነው ፍርድ አለበት የሚለው። ወገኖች ሆይ እግዚአብሔር ምሕረት ያድርግልን። ዛሬ አሁን ብዙ ጊዜ እስቲ አንድ ነገር ልንገራችሁ። ስለ ኳስ ሲነሳ፣ ስለ ፊልም ሲነሳ ጨዋታው እንዴት ነው? ይግላል። በቃ እየተቀባበለ ሰው ያወራል፣ ሆ ይላል። በመሃል ደግሞ ስለ ጌታ አንሱ፣ ስለ እግዚአብሔር ቃል አንሱ፣ ሰው ረጭ ዝም ይላል። ዝም ጭጭ ይላል። ወገኖች ሆይ እኛም ስብከቶች አሉን። ስለ በረከት ሲሰበክ፣ ስለ ብልጽግና ሲሰበክ ህዝብ ሁሉ አሜን ይላል። አሜን ሃሌሉያ። በቃ እልልታው፣ ጩኸቱ በቃ በጣም ይደምቃል። ወገኖች ሆይ ስለ ምድር ከተወራ ህዝቡ ሁሉ ምን ይላል? ሆ ይላል። ነገር ግን ወገኖች ሆይ ስለ ኢየሱስ፣ ስለ ንስሐ፣ ስለ ምጽአቱ ወገኖች ሆይ ስለ ጌታ ኢየሱስ ክርስቶስ መምጣት ሲነገር ህዝቡ ፊቱን ምን ያደርገዋል? ይጥለዋል። ስለ መስቀሉ፣ ስለ ዘላለም ሕይወት ሲነገር ህዝቡ ፊቱ ምን ይላል? ይረዝማል። Long face ይሆናል። ወገኖች ሆይ ሰባኪም በተጋበዘ ጊዜ ሌላ ጊዜ እንዲጠሩት ስብከት መርጦ ነው የሚሄደው። በሜኖ ነው፣ በሜኖ ነው፣ መርጦ ነው። ምክንያቱም ሌላ ጊዜ መገበዝ አለበታ። ሌላ ጊዜ እንዲጋበዝ መርጦ ነው የሚሄደው። ንስሐ ካለ፣ ምጽአት ካለ፣ እኔ ስለ ጌታ ኢየሱስ ክርስቶስ ምጽአት አንድ ቦታ ተናግሬ ወገኖች ሆይ እንዴት እንዳደረጉኝ ልነግራችሁ አልችልም። እንዴት እንዳደረጉኝ በፈውስ ጉባኤ ላይ እንዴት ስለ ምጽአት ይሰብካል አሉ። ታዲያ ምን እንስበክ? ኢየሱስን ነው፣ መስቀሉን ነው፣ ደሙን ነው። ወገኖች ሆይ የምንሰብከው እሱን ነው። ያለ እሱ ምንም ስብከት የለንም። ደሙን እንሰብካለን፣ ስሙን እንሰብካለን፣ መስቀሉን እንሰብካለን፣ ምጽአቱን እንሰብካለን። ስብከት ከዚህ ውጭ ወገኖች ሆይ የዓለም ነው፣ የዓለም ነው። ሰባኪው ሌላ ጊዜ እንዲጋበዝ ምን ያደርጋል? መርጦ ይሄዳል። እንደዚህ አይነት ሰባኪዎችን ጌታ ልክ ለዚህ ቤተ ክርስቲያን እንዳለው ልተፋህ ነው ነው ያለው። የለብታን ሕይወት ያመለክታል። ወገኖች ሆይ ለብ ያልክ እንደሆነ ወገኖች ሆይ ምን ትሆናለህ? ትተፋለህ። እንዳትተፋ ልትጠነቀቅ ያስፈልጋል። ልትጠነቀቅ ያስፈልጋል። ምንድን ነው እየሰበክ ያለው? ምንድን ነው እየዘመርክ ያለው? ምንድን ነው እየተናገርክ ያለው? በሰው ላይ ጎሽ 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 ተብለህ የእግዚአብሔር ቃል ማቴዎስ 23 ላይ ጌታ ኢየሱስ ምን አላቸው? ጺማችሁ ያምራል፣ ልብሳችሁ ያምራል፣ ሽታችሁ ያምራል፣ ነገር ግን አላቸው መቃብሮች ናችሁ፣ ላያችሁ አምሮ ውስጣችሁ የገማና የሸተተ መቃብሮች ናችሁ አላቸው። በክህነት የታወቁትን መምህራንን ጸሐፍትን ነው እንደዛ ያላቸው። ወገኖች እግዚአብሔር በሚያየው መንገድ እንድንሄድ ያስፈልጋል። የእግዚአብሔር ቃል ሮሜ ምዕራፍ 1 ቁጥር 26 ምን ይላል? እግዚአብሔርን ለማምለክ ባልወደዱ መጠን እግዚአብሔርም ለማይረባ አእምሮ ምን አደረጋቸው? አሳልፎ ሰጣቸው ይላል። እግዚአብሔርን ለማሳየት፣ እግዚአብሔርን ለማምለክ፣ እግዚአብሔርን ለማግነን፣ እግዚአብሔርን አልቀው ለማየት ባልፈለጉ መጠን እግዚአብሔርም አሳልፎ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ይሄ ለግብረ ሰዶም የተነገረ ብቻ አይደለም ወገኖች፣ ዛሬም ቢሆን እግዚአብሔርን ባልፈለግን መጠን ለሌላ ነገር እየተላለፍን እንሰጣለን። የእግዚአብሔር ቃል ሁለተኛ ጢሞቴዎስ ምዕራፍ 3 ሲናገር ምን ይላል? ሰው ለብ ያለበትን ምክንያት ሲናገር ምን ይላል?
ራስ ተኮር ብቻ ስለሆኑ ሰዎች በዝርዝር ሐዋርያ ጳውሎስ ሲናገር ስለ መጨረሻው ዘመን መገለጫ ሲናገር ምን ይላል? ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ ይሆናሉ አለ። የማይሰሙ ይሆናሉ፣ ጨካኞች ይሆናሉ፣ ራሳቸውን የማይገዙ ይሆናሉ፣ መልካም የሆነውን የማይወዱ ይሆናሉ አለ። ይሄ የምንኖርበት ዓለም ወገኖች ሆይ የመጨረሻውን ዘመን የሚያመለክት ምልክት ላይ ነው ያለነው። ወገኖች ሆይ፣ ደብዛዛና ብርሃን አልባ ከሆንን ወገኖች ሆይ ለብ ብለናል ማለት ነው። እግዚአብሔር ከለብታ ሕይወት ያውጣን ወገኖች ሆይ፣ ለብ ብለናል ማለት ነው ወገኖች ሆይ። ድንዛዜ ውስጥ ስንገባ፣ እንደዚህ አይነት ሕይወት ውስጥ ስንገባ ወገኖች ሆይ እግዚአብሔር ያዝናል በሕይወታችን። ድንዛዜ ውስጥ ልንገባ አይገባም ወገኖች ሆይ። እግዚአብሔር አምላክ ይጠብቀን። እግዚአብሔር በመንፈስ ቅዱስ ኃይል ይቀስቅሰን ወገኖች ሆይ። የለብታና የመጨረሻው ዘመን ምልክት ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ለብ ያለ ሰው ወገኖች ሆይ፣ ቀዝቀዝ ያለ ሰው ምንድን ነው የሚሆነው? ከእግዚአብሔር ይልቅ ተድላን ይወዳል፣ ሆታን ይወዳል፣ በቃ እይታን ይወዳል፣ ማሸብረቅን ይወዳል ወገኖች ሆይ። የለብታ ሕይወት ነው ወገኖች። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ያመልካሉ፣ ይዘምራሉ፣ ይሰብካሉ፣ ይተነብያሉ፣ ነገር ግን ኃይል የለም ይላል እግዚአብሔር። ሕዝቅኤል ሲጸልይ ምን አለ? እግዚአብሔር ሆይ ብዙ የሚወለዱ ልጆች አሉ፣ ነገር ግን ኃይል የለም አለ። ኃይል ምድር ነው እንጂ የሌለው ኃይል እዛ ላይም አለ ወገኖች። ኃይል ያጣነው እኛ ነን። ቤተ ክርስቲያን ለምንድን ነው ኃይል ያጣችው? ለብ ስላለች ነው፣ ስለተቀላቀለች ነው፣ ስለተመሳሰለች ነው ወገኖች ሆይ። እግዚአብሔር በጌታ በኢየሱስ ስም ዛሬ የማንቂያ ደወል ይላክልን። ለብ ያሉ ሰዎች ወገኖች ሆይ፣ ለብ ያሉ ክርስቲያኖች ለብ ያለውን ነው የሚወልዱት። ለብ ያሉ ሰዎች ለብ ያለ ልጅ ይወልዳሉ ወገኖች ሆይ። ለብ ያሉ ክርስቲያኖች ለብ ያሉትን በየቤቱ እየገቡ ምን ያደርጋሉ? ይማርካሉ፣ ያጠምዳሉ። ይሄው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ እሱን ይናገራል። ወገኖች እግዚአብሔር ከእንደዚህ ያውጣን። እውነትን ተምረው ወደ እውነት መምጣት አይፈልጉም ይላል። የተማሩት እውነት ነው፣ ግን ወደ እውነት መምጣት አይፈልጉም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 እስከ 7 እሱን ያነበብኩላችሁ። እግዚአብሔር ምሕረት ያድርግልን። የተማርነው እውነት ነው፣ ግን ወደ እውነት መምጣት አይፈልጉም ይላል። ቀደም ብለው ጌታን የተቀበሉ የዛሬ 20 ዓመት የዛሬ 30 ዓመት ክርስትናቸውን በቃ ባህላዊ አድርገውታል። ልምድ የተለምዶ ክርስትና አድርገውታል። በቃ ለምደውታል። መዝሙር ለምደዋል፣ ቃል ለምደዋል፣ ቃልን መተንተን ለምደዋል፣ የቤተ ክርስቲያንን ስርዓት ለምደዋል ወገኖች ሆይ። ነገር ግን ወንጀልን የሚሰሩ፣ በንግድ የሚያጭበረብሩ፣ night club ን የሚያጣብቡ፣ ውሸትን የሚለማመዱ እነዚህ ክርስቲያን የተባሉት ናቸው። ክርስትናን ባህላዊ አድርገው የወሰዱ ጌታን ከተቀበሉ ቆይተዋል። ጌታን በተቀበልን ጊዜ ታስታውሳላችሁ፣ የነበረን ፍርሃት፣ የነበረን አምልኮ፣ የነበረን መዝሙር፣ የነበረን ጸሎት፣ መስክረን ዘምረን church ሄደን አንጠግብም ነበረ። ዛሬ ለብ ብለናል ወገኖች ሆይ። እግዚአብሔር አምላክ ምሕረት ያድርግልን። በጌታ በኢየሱስ ስም ምሕረት ያድርግልን ጌታ። እነዚህ ሰዎች ቤተ ክርስቲያንንም እራሳቸውንም አደጋ ላይ ጥለዋል ወገኖች ሆይ። ወደ ቤተ ክርስቲያንም በድፍረት የሚመላለሱት እነዚህ ሰዎች ናቸው። ለብ ያሉ ሰዎች ናቸው ወገኖች ሆይ። ለብታን የሚያስወግድ ግን ዛሬም የጌታ መንፈስ አለ። ያለ መንፈስ ቅዱስ ሙቀት የለም። ያለ እግዚአብሔር ቃል መንፈሳዊ ሙቀት የለም ወገኖች ሆይ። ወገኖች መዝሙርም ስብከትም ጸሎትም ጥቅስም ቤተ ክርስቲያን መሄድም ሃሌሉያ ማለትም ለምደናል። ነገር ግን በረዶ ውስጥ ነው ያለነው። ጌታ ውስጣችን የለም ወገኖች ሆይ። በለብታ ህይወት ውስጥ ነው ያለው። ለምደን ነው ያለነው እንጂ ወገኖች ሆይ ጌታ ከህይወታችን እየወጣ እየሄደ ነው። ራሳችን ልንፈትሽ ይገባል ወገኖች ሆይ፣ ራሳችን ልንፈትሽ ይገባል። ጌታ የሚወደው ከውስጥ የሆነ የሚንፈቀፈቅ የእግዚአብሔር እሳት የእግዚአብሔር ፍቅር ሊኖር ይገባል። ዛሬ ግን ይሄ ከውስጥ እየወጣ እየጠፋ ነው ወገኖች ሆይ። ያ የጋለ ፍቅር ያ የጋለ መንፈስ የታለ ወገኖች ሆይ? መጽሐፍ ቅዱስ ሲናገር የጠገበች ነፍስ የማር ወለላን ትረግጣለች ይላል። የጠገበች ነፍስ የማር ወለላን ትረግጣለች ይላል ወገኖች ሆይ። አሁን ሎዶቅያ ሁሉ ነገር ፈርሶ፣ ሎዶቅያ ብትሄዱ ሁሉ ነገር ፈርሶ በሮቿና አማዶቿ pillar ኦቿ ብቻ ነው ያሉት። ለምን ጌታን አልሰማችም? ቤተ ክርስቲያን መጋቢው አይሰማ፣ ቤተ ክርስቲያኗ አትሰማ። ከተማዋ በድንዛዜ የተሞላች፣ የከተማው ድንዛዜ ወደ ቤተ ክርስቲያን ውስጥ ገባ። እግዚአብሔር ምሕረት ያድርግልን። ዛሬ እኮ ጌታ ለእኛ እየተናገረን ያለ ነው። ከፍ ብላ ሌሎችን ከተሞች ወደ ታች የምትመለከት ትልቅና ውብ ከተማ ነበረች። ምን ያደርጋል ነበር ብቻ ሆና ቀረች። ለምን ጌታን አልሰማችም? ጌታን የማይሰሙ ወገኖች ሆይ በነበር ብቻ ሆኖ ነው የሚቀሩት። ጌታ የሚናገረውን የማይሰሙ ወገኖች ሆይ እንደዚህ ያደርግ ነበረ፣ ይተነብይ ነበረ፣ ይዘምር ነበረ ተብለው መታሰቢያ እስከማይኖርላቸው ይጠፋሉ። እግዚአብሔር ዛሬ በመጨረሻው ደወል ማስጠንቀቂያ ጌታ ሲናገር እንድንሰማ በጌታ በኢየሱስ ስም ዛሬም ጸሎቴ ነው።
ወገኖች ሆይ፣ በከተማዋ በጣም የታወቀ አጉራ የሚባል ትልቅ የገበያ አዳራሽ ነበራት። እሱ ሁሉ ፈራርሶ አሁን ዝም ብሎ ስብርባሪ ነገር ነው በየከተማው ሁሉ ያለው። አሁን ያችን ፍርስራሿን ከተማ ኤስኬሲሃራ ብለው ይጠሯታል። ምን ማለት ነው? የፍርስራሽ ከተማ ብለው ማለት ነው የሚጠሯት። ያቺ ዘመናዊ ከተማ የፍርስራሽ ከተማ ሁና ቀረች። ወገኖች ሆይ፣ በጣም ያሳዝናል። እግዚአብሔር ዛሬ የመመለስ ቀን ይስጠን በጌታ በኢየሱስ ስም። ከተማይቱ በጣም በሀብት የታወቀች ናት። ድሆችም አሉ። ድሃዎቹ ምን ይለብሳሉ? የነጭ በግ ፀጉር ልብስ ይለብሳሉ። ሀብታሞቹ ደግሞ የጥቁር በግ ሱፍ ይለብሳሉ። በሀብት በጣም የታወቀች ናት፣ አለች የምትባል ናት። በዚያን ጊዜ የዛሬ 2000 ዓመት ወገኖች ሆይ aqueduct የተባለ ትልቅ ድልድይ አለ፣ ትልቅ ተራራ፣ ትልቅ ተራራ። ከዛ ላይ ውሃ ስበው በየቤቱ ሁሉ ቧንቧ ነበራቸው። የዛን ጊዜ እንግዲህ ስልጣኔ አሁን በእኛ ጊዜ ከገባ በቅርብ ጊዜ እኮ ነው ቧንቧ ሰው ሁሉ በየቤቱ የገባለት። የዛሬ 2000 ዓመት ወገኖች aqueduct ከሚባል ተራራ ላይ ውሃ ስበው በትቦ አምጥተው በየቤቱ ሁሉ አስገብተው ነበር። በጣም የታወቀች ነበረች። በሀብት የበሰበሰች ከተማ ነበረች። ግን አነቃት፣ ያላት ነገር አነቃት። ቁጥር 7 ዮሐንስ ራእይ ምዕራፍ 3 ቁጥር 17 ላይ ምን ይላል? ሀብታም ነኝ ምንም አያስፈልገኝም አለች ይላል። ሰው እንደዚህ ማለት ከጀመረ ወገኖች ሆይ፣ እንደዚህ ማለት ከጀመረ መውደቅ ጀመረ ማለት ነው። ከተራራ መፈጥፈጥ ጀመረ ማለት ነው። በትዕቢት የታነቀች ቤተ ክርስቲያን ነበረች። ትዕቢት በጣም አደገኛ ነገር ነው። አደገኛ ነገር ነው። ታላላቅ የእግዚአብሔር ሰዎችን ያዋረደ ነገር ነው ወገኖች ሆይ፣ እግዚአብሔር ከትዕቢት ይጠብቀን። የእግዚአብሔር ቃል ሲናገር ያዕቆብ ምዕራፍ 4 ቁጥር 6 እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ዳንኤል ምዕራፍ 4 ላይ ናቡከደነጾር እግዚአብሔር አስቀድሞ ህልም አሳየው። ዛፎችን ተመለከተ። በዛፎች ላይ አዕዋፋት ቁጭ ብለው ሲጠለሉ፣ እንደገና ደግሞ ከፍሬው ትውልድ ሲመገብ፣ ከዛ ከስሩ ደግሞ እንስሳዎች ምን ሲሆኑ ሲጠለሉ አሳየው። የሚያምር ትልቅ ዛፍ አየ ይላል። ለዳንኤል ነገረው። ጸለየና ንጉሥ ሆይ አለ፣ ይሄ እኮ ማለት አንተ ነህ አለው። ከዛ በኋላ አንድ መልአክ መጣና ከስሩ ቆረጠውና ያ ዛፍ ወድቆ ለዘመናት በሰበሰ አለ። ይሄ ለአንተ የሆነ ነው፣ በጥንቃቄ ካልያዝከው፣ ምጽዋትህን በእግዚአብሔር ፊት ለድሃ እየሰጠ ካልያዝከው፣ ንስሐ ካልገባ፣ ራስን ካልጠበቅ፣ ይሄ ያየው ህልም ለአንተ ነው አለው። እግዚአብሔር እየተናገረ ወገኖች ሆይ በዓመቱ ያየውን ትንቢት አገኘ። ይቺ ታላቂቱ ባቢሎን አይደለችም ወይ ለዝና የሰራኋት ሲል ወገኖች ሆይ የእግዚአብሔር መንፈስ ላዩ ላይ መጣበት። እንደ በሬ ወገኖች ሆይ ቀንድ አወጣ፣ ጥፍር አወጣ፣ 7 ዓመት ሳር በላ ይላል። እግዚአብሔር አምላክ መንግስትን ለትውልድ ሁሉ እንደሚሰጥ እስኪያውቅ ድረስ 7 ዓመት ሳር በላ ይላል እግዚአብሔር ቃል። ሕዝቅኤል 28 ላይ አጥቢያ ኮከብ ይላል። አጥቢያ ኮከብ ማለት ለእግዚአብሔር የሚጋርድ የሚያበራ ማለት ነው። ሉሲፈር ከመውደቁ በፊት ስሙ አጥቢያ ኮከብ ነበረ። አጥቢያ ኮከብ ሆይ ለምን ከሰማይ ወደቅክ ይላል። ትዕቢት አውርዶ ወደ መሬት ፈጠፈጠው፣ ወደ መሬት ጣለው። ወገኖች ለዘላለም እሳት ሲበላው እንዲኖር እሳት ወጥታ ከውስጥ በልታሃለች ይለዋል። ለዘላለም በእሳት ውስጥ እንዲጋይ ያደረገው ትዕቢት ነው። የሚያበራ የሚጋርድ ነበረ። የመሰንቆና የመዝሙር ሁሉ ባለቤት ነበረ። የቅኔ ሁሉ አባት ነበረ። ወገኖች ሆይ የመላእክታን ሁሉ መሪ ነበረ። የአምልኮ ሁሉ መሪ ነበረ። ልብሶቹ ሁሉ አሁን እንኳን ምድር ላይ የሉም። ሰምጴር፣ ቶፓዜን፣ አልማዝ፣ መርግድ፣ ቢሪሌ የሚባሉ ሁሉ እነዚህ የመንግስተ ሰማያት መሰረቶች ናቸው። ራእይ 21 ላይ ታገኙታላችሁ። እነዚህ ሁሉ ልብሶች በእሱ ነበሩ። የከበረ ነገር ሁሉ እሱ ነበር። የውበት ሁሉ መደምደሚያ ነበር ይላል። ትዕቢት አውርዶ ከሰማይ ወደ መሬት ፈጠፈጠ። ለዘላለም እስከማይገኝ ድረስ፣ ቦታ እስከማይገኝለት ድረስ እግዚአብሔር ለብ ብለሃል ልተፋህ ነው እያለ ነው። አሁንም እየተናገር ለብ ብለሃል። እግዚአብሔር ለዚች ቤተ ክርስቲያን ለብ ብለሃል ልተፋህ ነው እያላትም እንኳን ምን ትላለች? ሙሉ ነኝ፣ ክርስትና ከኔ ወዲያ አላሳር ትል ነበር። ለብ ብለሻል ልተፋሽ ነው እያላት እኮ ነው እየነገራት። ልክ ለናቡከደነጾር እንደነገረው እየነገራት ከኔ ወዲያ ለአሳር ከኔ በላይ ማን አለ ትል ነበረ። ጸጋ፣ አገልጋይ፣ ምክር አያስፈልገኝም ትል ነበረ። ወገኖች ሆይ ትዕቢት ከውስጥ ነው የሚጀምረው፣ ከውጭ አይደለም። እግዚአብሔር ምሕረት ያድርግልን። የትዕቢት መተዳደሪያው የሰይጣን ደንብ ነው ወገኖች ሆይ ሰይጣን የመተዳደሪያ ደንቡ ትዕቢት ነው። በሰይጣን መተዳደሪያ ደንብ እየኖርክ እግዚአብሔርን አገለግላለሁ ብትል ውሸታም ነው።
የሰይጣን መተዳደሪያና የእግዚአብሔር መተዳደሪያ አንድ አይደለም። ልትጠነቀቅ ይገባል። የእግዚአብሔር አገልጋዮች እውነተኛ መለያቸው ትህትና ነው። ትሁት ናቸው፣ ይቅር ባይ ናቸው፣ እሺ ባይ ናቸው። አኩራፊዎች አይደሉም፣ ተበቃዮች አይደሉም። የበቀል መንፈስ የተመታ ይሁን በጌታ በኢየሱስ ስም። ትዕቢተኛ ሰው ሲያገለግል ሰይጣን ምን ይላል መሰላችሁ? ይስቃል ወይ ቆሞ ያጨበጭብለታል። በቃ ሆታ ይላል። ሰይጣን የናቀው ስለሆነ። ለምን? ሰይጣን ራሱ የተናቀ ስለሆነ። ትዕቢት የእግዚአብሔርን ቃል አለመስማት ነው ወገኖች ሆይ። ትዕቢት ምንድን ነው? የእግዚአብሔርን ቃል አለመስማት ነው። ትዕቢት የእግዚአብሔርን ቃል መናቅ ነው ወገኖች ሆይ። ትዕቢት ከእግዚአብሔር ጋር ያጣላል ወገኖች ሆይ። ለእግዚአብሔር ቃል መንቀጥቀጥ ትህትና ነው። ኢሳይያስ 66 ቁጥር 2 ምን ይላል? ወደ ትሁቱ መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ወደዚያ ሰው እመለከታለሁ አለ እግዚአብሔር። እግዚአብሔር ትሁት የሚለው ቃሉን ሰምቶ በቃሉ ራሱን የሚፈትሸውን ሰው ትሁት ይለዋል። ትሁት የሚለው እሱን ነው ወገኖች። ሎዶቅያ በዛ ዘመን ውሃ አላት፣ ወርቅ አላት፣ ኩል አላት፣ ፋብሪካ አላት። 1400 የሚሆኑ የሱቅ መደብሮች አሏት ወገኖች ሆይ። መድኃኒት አላት፣ ሆስፒታሎች አሏት፣ የሆስፒታል ሕክምና አላት። የታወቀች ናት። ነገር ግን ያላት ነገር ሁሉ በትዕቢት አነቃት፣ አነቃት። እግዚአብሔር ለምን ጸጋን አይሰጠንም? እግዚአብሔር ለምን ሀብትን አይሰጠንም? እግዚአብሔር ለምን ትዳርን አይሰጠንም? ወገኖች ሆይ በትንሽ ነገር የምንጠፋ ሰዎች ነን። አንድ ጊዜ አንድ የእግዚአብሔር ሰው እግዚአብሔር አምላኬ ወይ እባክህን 50 ሚሊዮን ብር ፈልጌ ነበር ለወንጌል ስርጭት አለው። 50 ሚሊዮን ብር ፈለግኩት። የእውነት ለወንጌል ስርጭት ነው የፈለግከው አለው። አዎ አለው። እንዴ 50 ብር ስሰጥህ እኮ የት እንደምትሄድ አውቅሃለሁ አለው። በ50 ብር አይቼሃለሁ እኮ፣ 50 ብር ስሰጥህ የት እንደምትሄድ እያወቅኩኝ ለአንተ እንዴት 50 ሚሊዮን ብር እሰጥሃለሁ? ከገንዘቡ ይልቅ አንተን እፈልጋለሁ፣ ሰጥቼ አንተን ማጣት አልፈልግም አለው። ወገኖች ሆይ እግዚአብሔር ለምንድን ነው አንዳንድ ነገር የማይለቅልን? ወገኖች ሆይ ስለምንጠፋ ነዋ። ታማኞች አይደለንም። ይቺ ቤተ ክርስቲያን ብዙ ነገር አላት። ይቺ ከተማ ብዙ ነገር አላት። ግን በትዕቢት ጠፋች። ወገኖች ሆይ የእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ምን ይላል? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። ራሳችሁን አዋርዱ። ራሱን ከፍ ከፍ የሚያደርግ ይዋረዳል ይላል። ራሱን ዝቅ ዝቅ የሚያደርግ ደግሞ ምን ይላል? ከፍ ይላል። ለምን ጸጋ ጎደለኝ አትሉም? ለምን ደከምኩ ብላችሁ ራሳችሁን አትጠይቁም? ወገኖች ሆይ ምናልባት ቃሉን ገፍተን ይሆን? ምናልባት ቃሉን እምቢ ብለን ንቀን ይሆን? ወገኖች ሆይ ምናልባት ቃሉን ገፍተን እግዚአብሔር እንዲህ ይላል የሚሉትን የነቢያቶችን ቃል ተከትለን ይሆን? ወገኖች የእግዚአብሔር ቃል ግን ከትንቢት ይልቅ የጸና የእግዚአብሔር ቃል አለን ይላል። ወገኖች ሆይ ጸጋ የመንግስት ነው። አንድ ሰው ኢትዮጵያ ውስጥ ሊሞዚን ቢነዳ፣ በጣም ውድ luxury የሆነ መኪና ቢነዳ ቁጥሩ 4 ከሆነ የመንግስት ነው፣ የመንግስት ነው። ጸጋ ስጦታም የመንግስት ነው፣ የእግዚአብሔር ነው፣ የእኛ አይደለም። ወገኖች ሆይ ጌታ ኢየሱስ ክርስቶስ ሲመጣ እኮ ራሱን አዋርዶ እንደ ባሪያ ሆኖ መጣ ይላል። ወገኖች ሆይ የትህትና መንፈስ ጌታ ይስጠን። ጌታችን ያስተማረን ይህንን ነው። እግዚአብሔር በትህትና መንፈስ ይቀባል። የባሪያን መንፈስ ይዞ ስልጣኑን ትቶ ወገኖች ሆይ መጣ ይላል። ራሱን አዋርዶ መጣ ይላል። ወገኖች ሆይ እግዚአብሔርም ያለ ልክ ከፍ ከፍ አደረገው ይላል የእግዚአብሔር ቃል። በጌታ በኢየሱስ ስም ከፍ ማለት እንድንችል ወገኖች ሆይ እግዚአብሔር በትህትና መንፈስ ያንሳል። የእግዚአብሔር ቃል ሲናገር የካሌብ ልጅ ከተዳረች በኋላ መጽሐፍ ቅዱስ ሲናገር ምን ይላል? ወደ አባቷ ስትሄድ በአህያ ላይ ተቀምጣ ልክ አባቷን ስታገኘው ምን አለች? አባቴ ሆይ አለች። ከአህያዋ ላይ ወረደች። አባቴ ነው ብላ በአህያዋ ላይ አልተቀመጠችም። ከአህያዋ ላይ ወረደችና አባቴ ሆይ መሬት ሰጥተኸኛል፣ አመሰግንሃለሁ፣ እባክህ ደግሞ ምንጭ እንድትሰጠኝ የላይኛውን አለች። ወረደች። አባቴ ነው ብላ አህያዋ ላይ አልተቀመጠችም። ወረደችና ዝቅ ብላ እጅ ነሳችና ውሃ ስጠኝ እባክህ አለችው። የላይኛውና የታችኛውን ምንጭ ሰጥቼሻለሁ አላት። ብዙዎቻችን ወገኖች ሆይ ከፍታ እንወዳለን፣ ነገር ግን ዝቅ ማለት አንወድም። ዝቅ ማለት ካልወደድን ከፍ ማለት አይመጣም ወገኖች ሆይ ለከፍታ ዝቅ ማለት አስፈላጊ ነው። ዝቅታን ካልወደድክ ከፍ ማለት አትችልም። ያለ ዝቅታ ከፍታ የለም። ወገኖች ሆይ እኔ የእንትና ዘር ነኝ፣ እኔ የእንትና ልጅ ነኝ የሚሉ አሉ። ዛሬም በእግዚአብሔር ቤት እኔ እኮ የእንትና ዘር ነኝ፣ እኔ እኮ የእንትና ልጅ ነኝ። ልንገራችሁ፣ የእንትና ዘር ሆንክ የእንትና ንግግር ብትናገር ዘርህም ቢሆን ቋንቋህም ቢሆን የትም አያደርስህም። የእግዚአብሔር ቃል ዘፍጥረት ምዕራፍ 5 ቁጥር 1 ላይ እግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ አዳም ብሎ ጠራቸው ይላል። የሴትም የወንድም ስም አዳም ተብሎ ነው የሚጠራው። ያው ዘፍጥረት 5 ቁጥር 1 አንብቡ። አዳም ብሎ ጠራቸው ይላል። አዳም ማለትም ማለት ነው አዳማ ከሚለው ቃል የመጣ ነው። አዳማ ማለት አፈር ማለት ነው። በቃ አፈር እኮ ነው። የእንትና ዘር ሆንክ የኮለለ የጠራ ዘር የሚባል የለም። ቋንቋ ለንግግር ነው፣ ለመግባቢያ ነው። አለቀ። መንግስተ ሰማያት አያገባህም።
ኦሮሞ ነኝ ብለህ የምትንተከተክ፣ ጉራጌ ነኝ ብለህ፣ እግዚአብሔር አማራን የፈጠረው ጉራጌን ለማናደድ አይደለም። እግዚአብሔር ትግሬን የሚያመጣው ጉራጌን ለማበሳጨት አይደለም። በቃ ቋንቋ እኮ የኃጢአት ውጤት ነው። ዘፍጥረት 11ን ብናነብ በእግዚአብሔር ላይ በትዕቢት፣ በአመፅ፣ በእርኩሰት፣ በጣዖት በተነሱ ጊዜ እግዚአብሔር ወረደና እንዳይግባቡ ቋንቋቸውን ደባለቀው ይላል። የማን ዘር ነው የኮለለ የጠራ? የማን ልጅ ነው ወገኖች? ሁሉም አፈር ነው። አፈር ነው። ነጭ አፈር አለ፣ ጥቁር አፈር አለ፣ የተማረ አፈር አለ፣ ያልተማረ፣ መሀይም አፈር አለ፣ አጭር አፈር አለ፣ ወፍራም አፈር አለ፣ አጭር አፈር አለ። ወገኖች ሆይ መዓት አይነት አፈር አለ። ሁሉም አፈር ነው። አሜሪካ ብትለው፣ ቻይና ብትለው፣ ቤንሻንጉል ሁሉም አፈር ነው ወገኖች ሆይ። እኔ እንትና ልጅ ነኝ፣ እኔ እንደዚህ ነኝ፣ እኔ እንትና ዘር ነኝ። ምንድን ነው? ምንድን ነው? ሁሉም ጥሎት ይሄዳል። አፈር ነው። ከአፈር ጋር ትደባለቃለህ። ሁላችንም አፈሮች ነን። ሎዶቅያ ሀብታም ነኝ ባለጠጋ ሁኛለሁ አለች። ጌታ መልስ ሰጣት። ምስኪንና ጎስቋላ ደሃና እውር ለሀፍረትሽ እንኳን መሸፈኛ የለሽም አላት። ምን ሀብታም ነሽ? ምን ባለጸጋ ነሽ? ምን ዓይንሽ ያያል? እውር ነሽ እንጂ፣ ምስኪን ነሽ እንጂ፣ ድሃ ነሽ እንጂ፣ ጎስቋላ ነሽ እንጂ ለሀፍረትሽ እንኳን መሸፈኛ የለሽም ነው ያላት። ወገኖች ሀፍረት ብለን የምንጠራቸው በአካላችን ውስጥ አሉ፣ የምንሸፍናቸው አሉ። እሱን እንኳን አልሸፈንሽም ነው ያላት። መሸፈኛ እንኳን የለሽም ነው እያለ የተናገረው ጌታ። ወገኖች በ61 ዓመተ ምህረት እስያ አካባቢ ያሉ ከተሞች በመሬት መንቀጥቀጥ ጠፉ። ልክ ሲጠፉ የሮም ቄሳር ያን ጊዜ ነግሶ የነበረው ኔሮን ነው። ያ ኔሮ ሐዋርያ ጳውሎስን አንገቱን ቆርጦ የገደለ፣ ጴጥሮስን ደግሞ ዘቅዝቆ የሰቀለ፣ ወገኖች ሆይ ወደ 40,000 የሚሆኑ ክርስቲያኖችን የገደለ ነው። እና እነዛን ከተማዎች ታክስ ተውላቸውና እንደገና ደግሞ በገንዘብ ድጎማ አደረጉላቸውና ከተማቸው ሲሰራ ሎዶቅያ ግን ራሴ በራሴ ነው የምሰራው፣ እኔ ከመንግስት እርዳታ አልፈልግም አለች። አልፈልግም ብላ መልስ ሰጠች። ራሳቸው ገንዘብ አዋጥተው ራሳቸው ከተማቸውን ሰሩ። ወገኖች ሆይ አሁንም ቤተ ክርስቲያን የምትሰጠው ለጌታ መልስ እንደዛ ነው። ወገኖች ሆይ ከተማዋ መልስ እንደሰጠች ቤተ ክርስቲያንም ለጌታ መልስ እየሰጠችው ያለው እንደዛ ነው። ከአንተ ምንም አያስፈልገኝም የምትል ነው የምትመስለው። ወገኖች ሆይ አገሩ ላይ ያለው መንፈስ ቸርቹም ላይ ይሰራ ነበረ። ሎዶቅያ ከተማ ላይ ያለው መንፈስ ቸርቹም ላይ ይሰራ ነበር። የሚገርም ነው። በዓለም የተወቀጠ በርበሬ ወገኖች ሆይ ቤተ ክርስቲያንን እያስነጠሳት ነው። አሁን ወገኖች ሆይ አሁን እያስነጠሳት ነው። አገሩ ላይ ያለው ወገኖች ሆይ ዘረኝነት፣ ጥላቻ፣ ክፋት፣ መናናቅ፣ መገፋፋት የት ነው ያለው? ቤተ ክርስቲያን ነው ያለው። ስለ ጓዳችን ነው የማወራው፣ ስለ ራሳችን ነው የማወራው። ወገኖች ሆይ የት ነው ያለው? ወገኖች ሆይ ሎዶቅያ ለመጣው ሁሉ ምን ትል ነበረ? Success ኤን ተመልከቱ ትል ነበር። ያለኝን ሁሉ ተመልከቱ ትል ነበር። ታሳይ ነበረ። ያለኝን ሀብት ተመልከቱ ትል ነበር። ወገኖች ሆይ ብዙ ቤተ ክርስቲያኖች በ success ኣቸው ምን ይላሉ? ያወራሉ። ያለንን ተመልከቱ፣ church ኣችንን፣ ጸጋችንን፣ success ኣችንን ተመልከቱ ይላሉ። ወገኖች በዚህ ልንመካ አይገባም። የሚመካ በጌታ ይመካ ነው የሚለው። ቤተ ክርስቲያን አታስፈልገኝም፣ የማንም እጅ እርዳታ አያስፈልገኝም፣ የማንም እርዳታ ፈጽሞ ለእኔ ምንም አያስፈልገኝም አትበሉ ወገኖች ሆይ አትበሉ። ሎዶቅያን መዝኖ ሲያያት ወድቃ ተገኘች፣ ጣላት። ልክ ለፋርስ መንግስት ወገኖች ሆይ ለናቡከደነጾር ልጅ ለብልጣሶር መዘንኩህ፣ ነገር ግን ቀለህ ተገኘህ፣ ወደቅክ አለው። ሎዶቅያንም ደጋግሞ ቢናገራት አልሰማለች። ምን አላት? ጣላት። እግዚአብሔር እንዳይጥለን ወገኖች ሆይ እግዚአብሔር ምሕረት ያድርግልን። ዛሬ የምንነሳበት የምንቀናበት ቀን ያድርግልን ወገኖች ሆይ። የሎዶቅያ ቤተ ክርስቲያን ወገኖች ሆይ በጣም ጎልቶ የሚታይ አራት ነገር ነበራት። በጣም ጎልቶ የሚታይ አንደኛ ራሷን አታውቅም ነበር። ራሷን አታውቅም። ሁለተኛ አመለካከቷ የተዛባ ነበረ። መለኪያዋ የተዛባ ነበረ ወገኖች ሆይ። በሶስተኛ ከንቱ ትምክህት ነበራት። በጣም የምትመካበት ከንቱ ትምክህት ነበራት። አራተኛ ጉድለቷን አታውቅም። ምን እንደጎደላት አታውቅም ነበር። ጌታ መጣና ነኝ ትያለሽ እንጂ ምንም አይደለሽም፣ ምንም የለሽም አላት። ራስሽን አታውቂም አላት። አታውቂም፣ ራስሽን ፈትሸሽ አላየሽም። መለኪያሽ ዓለማዊ ነው፣ ከየሰፈሩ ፈላልገሽ ያገኘሽው ነው አላት። ወገኖች ሆይ መለኪያችን ከሰው ጋር ሊወዳደር ይችል ይሆናል። ነገር ግን በእኔ መለኪያ ስመዝንሽ ወድቀሻል፣ ቀለሻል አላት። እኛ የምናውቀው ወገኖች ሆይ ጌታ የማያውቀው ስንት ነገር የለም። ጌታ ሁሉን ነገር ያውቃል። እኛን የሚያውቀን ጌታ ብቻ ነው። ጌታ ብቻ ነው የሚያውቀን። ሰውም እኛም ራሳችንን አናውቅም ወገኖች ሆይ። ሰው ታሞ እንደ ጤነኛ እንዴት ይመላለሳል? በሽታን አለማወቅ እኮ እንዴት አደጋ መሰላችሁ። ይቺ church የምትመካው ሰው ይዞት በሚመጣው ሀብት ነው። ሰው ይዞት በሚመጣው ነበር። በራሷ እኮ አይደለም። ሰው ይዞት በሚመጣው በአስራቱ፣ በመባው፣ በወርቁ ነበር የምትመካ የነበረችው። እግዚአብሔርን ጥላ በሰው ትመካ ነበር። ወገኖች ሆይ፣ እኛ church እኮ 50 ዶክተሮች አሉ የሚሉ ሰዎች ነበሩ። 50 ዶክተሮች አሉ የሚሉ ሰዎች ነበሩ። ድሆችን ማን ያስባቸው? ሰው የሚለካው በዲግሪው ነው እንዲህ ወገኖች? ሰው የሚለካው በሚበላው፣ በሚለብሰው፣ በሚነዳው፣ በሚኖርበት ቤት፣ በሚቆጥረው ብር ነው እንዲህ ወገኖች? Church ን በዓለም መለኪያ ከለካናት ወገኖች፣ ዓለም በሚያይበት መነጽር ካየናት ጠፍተናል። ችግር ካለብህ ወደ ዶክተሩ ኢየሱስ ና፣ ይመረምርሃል፣ ያክምሃል እሱ። ዳዊት ምን አለ? ፈትሸኝ እባክህ አለ፣ መርምረኝ እባክህ አለ። ወገኖች ሆይ፣ የእኛ መለኪያ መሆን ያለበት ከውጭ ሳይሆን ከውስጥ ነው። መለኪያችን እሱ ነው። እግዚአብሔር ወደ ዳዊት ቤት በሄደ ጊዜ፣ ወደ እሴይ ቤት በሄደ ጊዜ ምን አለው? ትከሻውን ያማረውን ሰውነቱን አየና ሳሙኤል ሊቀባው ባለ ጊዜ ተው አለ። እኔ ልቡን አይቼ ንቄዋለሁና እንዳትቀባው አለው። ሳሙኤል ለመጀመሪያ ጊዜ ቃሉ መሬት ጠብ የማይለው ያ ነቢይ ለመጀመሪያ ጊዜ እዚህ ላይ ተሳሳተ። ትከሻ አይቶ። ነቢያትን የሚያሳስቱ፣ ንግግራቸው የሚያሳስት ዛሬም ስንት ሰዎች አሉ መሰላችሁ? የተቀባ ከንፈር፣ የ silver ከንፈር የሚሉት የሚገርም ተናጋሪዎች አሉ። ጌታ ሲያያቸው ባዶ የሆኑ ማለት ነው። ባዶ የሆኑ ወገኖች ሆይ፣ በውስጥ ነው መለኪያችን መሆን ያለበት። ሰው ሲሞት በምን እናስታውሰው? በምን ይታወስ? ለጌታ ኑሮ የሄደ ጀግና እንበል ወይንስ በቁሳዊ ነገር ወንድሙን ሲገፋ ሲያሳድድ የነበረ እንበል? በምን እናስታውሰው? አንደኛ ይችን ቤተ ክርስቲያን ምን ይላታል? ጎስቋላ ነሽ ይላታል። ጎስቋላ ማለት ህመምተኛ፣ ሆስፒታል ገብቶ የወጣ ታማሚ ገመምተኛ ማለት ነው። እኔ ሳይሽ እንደዛ ነሽ ይላታል። ወገኖች ሆይ፣ የታመመ ሰው ማለት ነው። Material addiction ውስጥ የነበረች ቤተ ክርስቲያን ናት። ዛሬም እንደዛ የሆኑ ሰዎች አሉ። ዛሬም በግለሰብ በቤተ ክርስቲያን እንደዛ የሆኑ material ብቻ ከላይ ብቻ የሚያሸበረቁ በቃ ሆሆ የሚሉ ወደ ውስጥ ሲገባ የለም። ቀጥሎ ይችን ቤተ ክርስቲያን ድሃ ነሽ ይላታል። ድሃ ነሽ፣ ድህነት አለብሽ ይላታል። ክርስቶስ ስለ እናንተ ድሃ ሆነ ማለት አንተ ብዙ ቅራቅንቦ እንዲኖርህ ማለት አይደለም። ወገኖች ሆይ፣ ከመንፈስ ቅዱስ ጋር አብራችሁ እንድትኖሩ፣ የእግዚአብሔርን መንግሥት ወራሾች እንድትሆኑ፣ የኃጢአትን ስርየት እንድታገኙ፣ ጎስቋላና ድሃ እንዳትሆኑ ማለቱ ነው። ጎስቋላና ድሃ እንዳትሆን መርገምትህንና ጉስቁልናህን ከላይህ ላይ ሰብሮልሃል ማለት ነው። ወገኖች ሆይ፣ እየተናገረ ያለው ጌታ እየተናገረ ያለው ወገኖች ሆይ፣ ስለ ድህነት ሲናገር ስለ ምድራዊ ድህነት አይደለም። ከቃሉ ጋር ከመንፈስ ቅዱስ ጋር የሚጋጭ ሰው ድሃ ነው። ቃሉን የማይቀበል፣ መንፈስ ቅዱስን reject የማያደርግ፣ በቃሉ የማይታዘዝ ድሃ ነው። ወገኖች፣ ስለ መንፈስ ቅዱስ ድህነት ነው የሚናገረው። መንፈሳዊ ድሃ ስለሆኑ፣ እግዚአብሔርን ስለማይታዘዙ። ምክንያቱም ሁለት አይነት ድህነት አለ። አንደኛው ድህነት ማቴዎስ ምዕራፍ 5 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። በመንፈስ ድሆች የሆኑ ብፁዓን ናቸው የእግዚአብሔርን መንግሥት ይወርሳሉ ይላል። ምን ማለት ነው? የስጋ ድህነት አለባቸው። ነገር ግን እነዚህ ሰዎች ወገኖች የመንፈስ ድህነትን ጌታን የሚራቡ ማለት ነው። አምላኬ ሆይ፣ ልክ መዝሙረ ዳዊት ምዕራፍ 62 ዳዊት የሚበላ በሌለበት ምን አለ ይላል? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በደረቅ ምድረ በዳ ኃይልህንና ክብርህን አይ ዘንድ እንዳለ ወገኖች ሆይ፣ እነዚህ ሰዎች ረሃባቸው ጥማታቸው ስጋዊ ነገር ሳይሆን መንፈሳዊ ነገር ማለት ነው። ሁለተኛው ድህነት ደግሞ ወገኖች ሆይ፣ መንፈሳዊ ድህነት ማለት ደግሞ ምን ማለት ነው? እግዚአብሔርን የማይታዘዙ አመፀኞች፣ ክፉዎች፣ ለእግዚአብሔር ቃል እምቢ የሚሉ ማለት ነው። እነዚህ የዚህን ድህነት ነው እየተናገረ ያለው። እቺ ቤተ ክርስቲያን መንፈሳዊ ነገርን reject አድርጋ በራሷ ባላት ሀብት የምትመካ ነበረች። ወገኖች ሆይ፣ መንፈሳዊ ነገርን አውጥታ የጣለች፣ እግዚአብሔርን የማትታዘዝ፣ ከላይ ያላት በስጋ ከውስጥ ግን የሞተች እየተናገረ ያለው እሱን ነው። ከቃሉ ጋር ከመንፈስ ቅዱስ ጋር የሚጋጭ ወገኖች ሆይ ሕይወቱ በድህነት የተጥለቀለቀ ነው። ስለ መንፈሳዊ ድህነት ነው እየተናገረ ያለው ወገኖች፣ ስለ ቁሳዊ አይደለም ወገኖች። መንፈሳዊ ስልጣን የለሽነትን ኑሮ ነው እየተናገረ ያለው በዚህ ቦታ። ድሃ ነህ፣ ነገር ግን ከእግዚአብሔር ቃል ጋር ህብረት የለህም። ከእግዚአብሔር ወጥተሃል፣ ህብረት ከእግዚአብሔር ጋር የለህም። ደስታህም ሙቀትህንም የምትለካው በኪስህ ውስጥ ባለው ገንዘብ ነው እንጂ በእኔ አይደለም እያለ ነው እየተናገረ ያለው። መንፈሳዊ ሙቀትህን የምትለካው ኪስ ውስጥ ባለው ገንዘብ ነው ነው።
በመኪናህ ነው፣ በምትለብሰው ነው፣ በምትኖርበት ቤት ነው መለኪያህ። በእኔ ውስጥ ግን መለኪያህ ዜሮ ነው፣ የለህም፣ ልተፋህ ነው፣ ሞተሃል ነው እያለ ያለ። በሶስተኛ ደረጃ እውር ይላታል። እውር፣ ድሃ ነሽ፣ ደግሞ እውር ነሽ። ወገኖች ሆይ፣ ብርሃን አልባ፣ ድምፅ አልባ፣ ቃል አልባ ነህ፣ መንገድህ የተተራመሰ ነው እያለ ነው ያለ። ብርሃን ስለሌለህ መለኮታዊ ምሪት የለህም፣ በቃሉ ያለውን ብርሃን ማየት አልቻልክም እያለ ነው ያለ። ወገኖች ሆይ፣ በቃል ውስጥ ስንት መገለጥ አለ መሰላችሁ? ስንት ብርሃን አለ፣ ስንት ሀብት አለ መሰላችሁ? የእግዚአብሔር ቃል ሲናገር ምን ይላል? ብዙ ምርኮ እንዳገኘ ሰው በቃል ውስጥ ልቤን ደስ አለው ይላል። በቃል ውስጥ መገለጥ አለ፣ ኃይል አለ፣ ቅባት አለ፣ ሞገስ አለ፣ ብልጽግና አለ። ወገኖች ሆይ፣ በቃል ውስጥ የሌለ ነገር የለም። ቃሉን አውጥታ የጣለች ቤተ ክርስቲያን ነበረች። እግዚአብሔር ምሕረት ያድርግልን። እንደዚህ አይነት ቤተ ክርስቲያኖች ወገኖች ሆይ አሉ በዓለማችን። ነገር ግን አደጋ ውስጥ ገብተዋል። አደጋ ውስጥ ናቸው ወገኖች ሆይ። አንድ በጎ ነገር ያልተገኘባት ቤተ ክርስቲያን ናት ሎዶቅያ። አንድ መልካም ነገር በከተማይቱ ውስጥ ወገኖች ሆይ ምስኪኖች፣ ድሃዎች ይበዙ ነበር። ምክንያቱም ዓይናቸውን የታመሙ ወደዛች ከተማ ይመጣሉ። ሀብታሞች ደግሞ አሉ። ድሆች ምስኪኖች ሲለምኑ አይነ ስውሮች ምን ያደርጓቸዋል? የወርቅ ሳንቲም ይሰጧቸዋል። ያንን ገንዘብ ይሰበስቡና በጣም የታወቀ ሆስፒታል፣ የአይን ሕክምና ሆስፒታል ስላለ በዛ በለመኑት ገንዘብ አይናቸውን ታክመው ወደ ሀገራቸው ይመለሳሉ። ወገኖች ሆይ፣ ከተማ ውስጥ የአይን ሕክምና አለ። በተለይ በጣም የሚታወቅ በሀገራችንም በገጠርም አዲስ አበባም አካባቢ ሰምታችሁ ይሆናል። ስርኩል የሚባል ይሄ ጠጣር ጠጣር የሆነ ኩል ነው። ያንን ፍጭት ፍጭት ያደረጉና እናቶች አይናቸውን ይኳሉታል። የአይን መድኃኒት ነው። ሎዶቅያ በዛ በጣም ትታወቅ ነበረ። ሰው አይኑን ሲታመም ወደዚያ ከተማ ይመጣ ነበረ። ጌታ እየተናገረ ያለው በሚገባቸው መንገድ ነው። እውር ናችሁ፣ የአይን ሕክምና አላችሁ፣ የአይን መድኃኒት አላችሁ። እናንተ ግን ምንድን ናችሁ? አታዩም፣ እውር ናችሁ እያላቸው ነው። ያነ ኩል ያለው እኔ ጋ ነው። ሰብስበህ በገዛኸው ኩል አይንህ ሊያይ አይችልም፣ እውር ነህ እያለ ነው። ወገኖች፣ እውር ሲላቸው ይገባቸዋል፣ ይገባቸዋል። ምክንያቱም አይናቸው የታመሙ ሰዎች ለሕክምና ወደዛች ሀገር ይመጣሉ ለመታከም። ጌታ በሚገባ መንገድ ነው እየነገራቸው ያለ። ምን ይላቸዋል? አንደኛ ታይ ዘንድ ከእኔ ኩል ግዛ፣ ኩል ግዛ ከእኔ። ማየት የምትችለው ከእኔ ስትገዛ ነው። ወደ እኔ ስትመጣ ነው። ወደ እኔ ስትቀርብ ነው። ወደ እኔ ስትቀርብ በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል፣ በሕልውናው ማየት ትችላለህ። ወደ እኔ ቅረብ። በመጀመሪያ መፍትሄ ልስጥህ፣ ስለማታይ ናና ወደ እኔ ማየት ያስፈልግሃል ብለህ። ክርስቲያን ካላየ አደጋ ውስጥ ነው ወገኖች ሆይ። መንፈሳዊ እውርነት ከስጋ እውርነት የባሰ ነው። ጨለማነት ነው ወገኖች ሆይ። ቀላል አይደለም ወገኖች ሆይ። እውርነት በጣም ከባድ ነው። ግን አይናችን ሲከፈት ምንድን ነው የምናየው? አሁን እያየን ነው። ምንድን ነው እያየን ያለ ነው? መንፈሳዊ አይናችን ሲከፈት ምንድን ነው የሚሆነው? እስቲ በእግዚአብሔር ቃል እንመልከት። ሉቃስ ምዕራፍ 2 ቁጥር 25 ላይ በዘመናት የሸመገለው ስምዖን ይላል የእግዚአብሔር ቃል፣ ጌታ ኢየሱስ ክርስቶስን ሳታሳየኝ አትግደለኝ ብሎ ይጸልይ ነበር ይላል። ሲጸልይ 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 ነበረ ይላል ወገኖች ሆይ። ከዛ ምን ሆነ? መንፈስ ቅዱስ እቤት ውስጥ ሆኖ ያ ትጠብቀው የነበረው ብላቴና እናቱ መቅደስ ውስጥ አቅፈዋለችና ሂድና ተገናኝ አለ። ወገኖች ሆይ፣ ሰው ሁሉ በማርያም ውስጥ ያየው አንድ ሕፃን ነው። ስምዖን ግን የተመለከተው ሕፃን አይደለም፣ መሲህን ነው የተመለከተው። መሲህን አየ ወገኖች ሆይ። ዓይናቸው የተከፈተላቸው ሰዎች ሰው አይደለም መሲህን ይመለከታሉ። እግዚአብሔር አምላክ የተመሰገነ ነው። ኤርሚያስ የእግዚአብሔር ቃል ሲናገር ምን ታያለህ አለው። የለውዝ በትር አያለሁ አለ። ወገኖች ሆይ፣ የለውዝ በትር ያየው በደረቀው ዘመን፣ ውሃ በሌለበት ዘመን የለመለመች የለውዝ በትር ተመለከተ። መልካም አይተሃል አለው። እኔ ያየኋትን አይተሃል አለው። ወገኖች፣ አይናቸው የተከፈተ ሰዎች እግዚአብሔር የሚያየውን ያያሉ። አይናቸው ያልተከፈተ ሰዎች ሰው የሚያየውን ነው የሚያዩት። የእግዚአብሔር ቃል ሲናገር ሙሴ 12ቱን ወደ እስራኤል ላካቸው ይላል እንዲሰልሉ። ሁሉም አይተውት የመጡት ልክ ነው። የኢናቅን ልጆች አይተዋል፣ ረጃጅሞችን አይተዋል፣ ኃያላኖችን አይተዋል፣ በጦር የታወቁትን አይተዋል። እነሱ ትናንሾች ናቸው፣ ልክ ናቸው። ሁሉም ያዩት አንድ ነው። ሁለቱ ግን ምን አዩ? አምላካችን አሉ። አያችሁ፣ አንደኛ አምላካችን አሉ። እኛ ትገባላችሁ ተብለን የወጣ ነው። ጠላቶቻችን እኛን አይበሉንም። እኛ እንጀራ ሳይሆን እነሱ እንደ እንጀራ ይሆኑልናል፣ እኛ እንበላቸዋለን አሉ። እንውጣ፣ እናሸንፋለን፣ እግዚአብሔር ከኛ ጋር ነው አሉ። ያዩትን ወረሱ። አስሩስ ያዩትን እነሱም ወረሱ። በመቅሰፍት ተገደሉ ይላል።
ወገኖች ሆይ፣ የእግዚአብሔር ቃል ኤፌሶን ምዕራፍ 1 ቁጥር 15 ጳውሎስ ሲናገር ምን አለ? ዓይኖቻችሁ ሲከፈቱ የመጥራቱ ተስፋ፣ የኃይሉ ታላቅነት፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ አለ ጳውሎስ። ዓይኖቻችን በጌታ በኢየሱስ ስም የተከፈቱ ይሁኑ። የእግዚአብሔር ቃል ሲናገር ማርቆስ ምዕራፍ 10 ቁጥር 51 ጌታ ኢየሱስ ክርስቶስን ለምግብ፣ ለተአምራት፣ ለፈውስ 5000 ሕዝብ ይከተለው ነበረ። በርጤሜዎስ ጫጫታ ሰማ። ምንድን ነው የምሰማው ነገር አለ። የናዝሬቱ ኢየሱስ በዚህ እያለፈ ነው አሉት። ልክ እንደዛ ሲሉት ገባው፣ ማን እንደሆነ ገባው። ወገኔ ሆይ፣ ወዲያውኑ የዳዊት ልጅ፣ የዳዊት ልጅ ብሎ ጮኸ ይላል። በስጋ እውር ነው፣ በመንፈስ ግን ዓይኑ ተከፍቶ ነበር። ወገኖች ሆይ፣ ኢየሱስ ማን መሆኑን አወቀ። ወገኖች ሆይ፣ ማንም ባልጠራው ስም ለመጀመሪያ ጊዜ የዳዊት ልጅ ብሎ የጠራው በርጤሜዎስ ነው። ማንም ባልጠራው ስም የዳዊት ልጅ የናዝሬቱ ኢየሱስ አትለፈኝ አለ። ወገኖች ሆይ፣ በስጋ ዓይኑ እውር ነው፣ መንፈሳዊ ዓይኑ ግን ተከፍቶ ነበር። ማንም ባልጠራው ስም ጠራው። ጌታ ጠራና ፈውስን ሰጠው፣ የስጋ ፈውስ። ቀድሞ ግን የውስጥ ፈውስ ሆኖለት ነበር። ወገኖች ሆይ፣ 55,000 ሕዝብ እየተከተሉት ጌታን አያውቁትም ነበር። ወገኖች ሆይ፣ አሜሪካዊት ፋኒ ክሩዝቢ የምትባል በ1820 የነበረች አንድ ክርስቲያን ነበረች። አይነ ስውር ናት። ይቺ አይነ ስውር ወገኖች ሆይ፣ አንድ ሕክምና የማይችል ሐኪም ነው አይኗን ያሳወራት። ድሆችን በጣም የምትረዳ ሚስዮናዊ ነበረች። ወንጌልን የምትሰብክ እህት ነበረች። ወገኖች ሆይ፣ ወደ ፕሬዝዳንቶች ብዙ ጊዜ እየገባች ቅጽል ስም እንኳን አላት። የፕሬዝዳንቶች ወዳጅ ነው የምትባለው። ከሴቶች ለመጀመሪያ ጊዜ ኮንግረስ ገብታ ንግግር ያደረገች ሴት ናት። ወገኖች ሆይ፣ በጣም የታወቁ መዝሙሮች ነበሯት። ከመዝሙሮቿ መካከል አንደኛው Blessed Assurance የሚል መዝሙር ነበራት እና መካነ ኢየሱስ በአማርኛ ተተርጉሞ ብዙ ጊዜ ይዘመራል። አሁንም ይዘመራል። ወገኖች ሆይ፣ ታሪኬ አንተ ነህ፣ ታሪኬን የለወጥክ የሚሉ መዝሙሮች በጣም ነበሯት። ብዙ አብያተ ክርስቲያናቶች የሚዘምሩት ሌሎችም መዝሙሮች ነበሯት። ለእግዚአብሔር ክብር ይሁን የሚል። አይነ ስውር ናት፣ ነገር ግን አይኗ የበራላት ነበረች። ወገኖች ሆይ፣ እስከ አሁን ይዘመራል። ስለ እሷ ዲኤል ሙዲና ቢሊ ግርሃም ይናገራሉ ብዙ ጊዜ። እንግዲህ ቢሊ ግርሃም የዳኑት በዲኤል ሙዲ አገልግሎት ነው። ዲኤል ሙዲ እኔ ሰብኬ ህዝቡን ከማመጣው ይልቅ እሷ በመዝሙሮቿ በጣም ብዙ ሰው አድናለች። አይኖቿ የተከፈቱ ናቸው። በስጋ አይን የላትም፣ ነገር ግን በመንፈስ ግን የብዙዎችን አይን የምታበራ ናት ብሎ ይመሰክር ነበር። የተወደደች ነበረች። ፋኒ ክሩዝቢ ብዙ መልካም ምድሮችን ተመልክታለች። አይን ስለሌለኝ ምንም የጎደለኝ ነገር እንዳለ አላስብም ትላለች። በጣም የተወደደች ነበረች። በሀገራችንም አይን የሌላቸው፣ የስጋ አይን የሌላቸው ብዙ ታላላቅ ነገሮችን የሰሩ ሰዎች አሉ። ወገኖች፣ የውጭ አይን ቢንቦገቦግ ካልሰራ ምን ይጠቅማል? ምንም አይጠቅምም። እንደ ሰው ውጫችን እያየ ውስጣችን የማያይ፣ እንዲያውም ለእኛ ነው ሊታዘንልን የሚገባው ወገኖች ሆይ፣ እኛን ሊታዘንልን የሚገባው። እኔ ካገኘው ይደግ ጋር አብሬ እኖራለሁኝ። ወገኖች ሆይ፣ እኛ ፈልገን ብዙ ነገር ፈልገን ስናጣ ፈልጎ ሁሉ ያገኝልናል። በጣም ይገርመኛል። አገኘው አገኘው ይደጉላችሁ ታውቁታላችሁ። ዕቃ ሲጠፋን ፈልጎ ያገኝልናል። እኛ እንግዲህ አይናችን እያየ እሱ ግን ፈልጎ ያገኘዋል። በጣም ይገርማቸዋል። እና አንዳንዴ እንደው ኧረ እንደው አገኘው ታያለህ ሁሉ እንላለን። በእውነት ምን ዋጋ አለው? ውጫዊ አይን እየታየ ውስጣዊ አይን ከደበዘዘ ወገኖች ሆይ፣ የውጭ አይን ቢንቦገቦግ ምንም ዋጋ የለውም ወገኖች ሆይ። ክርስቲያን ነኝ ብሎ መንፈሳዊ አይኑ ያልተከፈተ እንዴት ያሳዝናል። ለቅድስና ለፈሪሃ እግዚአብሔር ወገኖች ሆይ፣ ለእግዚአብሔር መንግስት ያልተከፈተ፣ የሰማዩን ነገር ማሰብ የማይችል እንዴት ያሳዝናል። እግዚአብሔር መንፈሳዊ አይኖቻችንን ይክፈትልን ወገኖች ሆይ። የመንፈሳዊ አይናችን መከፈቻው በእግዚአብሔር መንፈስ ነው፣ በቃሉ ነው ወገኖች ሆይ፣ ቃሉ ብቻ ነው። እግዚአብሔርም ከኔ ጋር ብቻ ነው ያለው ኩሉ፣ እባካችሁ ወደ እኔ ኑና አይናችሁን ልክፈትላችሁ ነው የሚለው ጌታ። እግዚአብሔር መንፈሳዊ ኩሉን ይኳለን ወገኖች ሆይ። አይኑ ያልተከፈተ ለጌታ ዋጋ አይከፍልም። እንዴት ብሎ ይከፍላል? ለምን? ዘለዓለማዊውን ነገር ካላሰበ፣ ስለ እግዚአብሔር መንግስት ካላሰበ እንዴት ዋጋ መክፈል ይችላል? አይኑ ያልተከፈተ የከበረውን ከተዋረደው መለየት አይችልም ወገኖች ሆይ። አይኑ ያልተከፈተ ሰው ምድራዊ ነገር፣ ቁሳዊ ነገር ሲያስብ ይኖርና ከዚያ መጠሪያው ጊዜ ይደርሳል፣ ምንም ሳይሰራ ይሄዳል ወገኖች ሆይ። አይኑ ያልተከፈተ ሰው ስልቹና ደካማ ህይወትን ይኖርና ጥሎት ይሄዳል። አንድ ቀን በደስታ ሳይኖር ጥሎት ይሄዳል ወገኖች ሆይ። መጽሐፍ ቅዱስ ሲናገር ምን ይላል?
ዓይኖቼ ንጉሡን በውበቱ ያዩታል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ዓይናችን በጌታ በኢየሱስ ስም የተከፈተ ይሁን። ጋራጅ ውስጥ ያደረች ድመት መኪና እንደማትሆን ሁሉ ቤተ ክርስቲያን ስለተመላለስን ወገኖች ክርስቲያን ነን ማለት አንችልም፣ አንችልም። የእግዚአብሔር ቃል ሲናገር በጣም ደስ የሚል የእግዚአብሔር ቃል ልንገራችሁ። ራእይ ምዕራፍ 4 ቁጥር 1 ከዚህ በኋላ አየሁ ይላል ዮሐንስ። አየሁ ይላል። በሰማይ የተከፈተ ደጅ አየሁ ይላል። ሰማይ ላይ የተከፈተ ደጅ አየሁ ይላል። ራእይ ምዕራፍ 6 ቁጥር 9 ስለ እግዚአብሔር ቃልና ስለጠበቁት ምስክሮች፣ ቃሉን ስለጠበቁት፣ የእግዚአብሔርን ቃል ስለጠበቁት ምስክሮች የታረዱትን ሰዎች ነፍስ ከመሠዊያው በታች አየሁ ይላል። በእግዚአብሔር ሕልውና ሰማይ ላይ መቅደስ የለም፣ መቅደስ የለም። ነገር ግን በታላቁ መከራ የእግዚአብሔርን ቃል ስለጠበቁ፣ ጌታ ኢየሱስ ክርስቶስን ስለጠበቁ፣ ለምስሉ አንሰግድም ያሉ በሕልውና ውስጥ በእግዚአብሔር መገኘት ውስጥ አየኋቸው ይላል ዮሐንስ። እሱ ብቻ አይደለም። ዮሐንስ ራእይ ምዕራፍ 14 ቁጥር 1 ላይ አየሁ፣ በጉን በጽዮን ተራራ ላይ አየሁት ይላል። ወገኖች ሆይ በጉን ያየ እንደነበረ ሊኖር አይችልም። በጉን ያየ ሰው ይለወጣል። ሐዋርያ ጳውሎስ ኢየሱስን አየ፣ ተለወጠ። ኢሳይያስ እግዚአብሔርን አየ፣ ተለወጠ። ኤልያስ እግዚአብሔርን አየ፣ ተለወጠ። ወገኖች ሆይ ሙሴ እግዚአብሔርን አየ፣ ተለወጠ። እግዚአብሔርን አይቶ እንደነበረ የሚቀር የለም ወገኖች ሆይ። ዮሐንስ ራእይ ምዕራፍ 14 ቁጥር 14 አየሁ፣ እነሆ ነጭ ደመና፣ በደመና ላይ የሰውን ልጅ የሚመስል ተቀምጦ ነበረ። የወርቅ አክሊል አድርጎ ነበረ፣ የተሳለ ማጭድ ይዞ ነበር፣ አየሁት ይላል። አየሁ ይላል። ወገኖች ሆይ ኢየሱስን ያየ ተራ ሰው ሊሆን አይችልም። ፈጽሞ ተራ ሰው መሆን አይቻልም። ዮሐንስ ራእይ ምዕራፍ 15 ቁጥር 5 ላይ ከዚህ በኋላ አየሁ የምስክር ድንኳን መቅደስ በሰማይ ተከፍቶ አየሁት ይላል። ዮሐንስ አየ። የማየት ሕግ ወገኖች ሆይ እግዚአብሔር እንዲሰጠን ዛሬ እለምናለሁ። ራእይ የተጻፈው በማየት ውስጥ ነው። ስላየ ነው ዮሐንስ የጻፈው። ወገኖች ሆይ ለዚች ቤተ ክርስቲያን እያለ ያለው እውር ነህ፣ ወደ እኔ ቅረብና ዓይንህን ልክፈት እያለ ነው። ጌታ ዛሬ እውር ናችሁ ካለ ጌታ ሆይ ዓይኔን ክፈት ብለን መቅረብ አለብን ወደ ጌታ። ጎስቋላ ናችሁ ካለን ጌታ ሆይ ዛሬ ምሕረት አድርግልኝ ፈውሰኝ ማለት አለብን። ዓይኑ ያልተከፈተ የተፈጠረን ዓለም ብቻ ነው የሚያየው። አይ የተፈጠረውን ዓለም ብቻ ነው የሚያየው። ምክንያቱም ዓይኑ አልተከፈተም። ዓይኑ የተከፈተለት ግን መንፈሳዊውን ዓለም ያያል። ወገኖች ሆይ ቆላስይስ ምዕራፍ 1 ቁጥር 15 ላይ ላንብብላችሁ። ቆላስይስ ምዕራፍ 1:15 ላይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትንና የማይታዩትን ዙፋናትን ቢሆኑ ወይም ጌትነትን ወይንም አለቅነትን ስልጣናትን በሰማይና በምድር ያሉትን ሁሉ በእርሱ ተጋጥመዋል። እርሱ ከፍጥረት ሁሉ በፊት በኩር ነበረ፣ ሁሉ በእርሱ ሆነ ይላል። ዓይኑ የተከፈተለት ሰው ይሄን ነው የሚያየው ወገኖች። ዓይኑ ያልተከፈተለት ግን የተፈጠረውን ነገር ብቻ ነው የሚያየው። ከውድቀት በፊት ወገኖች ሆይ ማየት normal ነበረ። ለምን? የነበረው አንድ ኤደን ገነት ነው። ነገር ግን ሰው ከውድቀት በኋላ ወገኖች ሆይ ዓለም ለሁለት ተከፈለ። መንፈሳዊ ዓለምና ተፈጥሯዊ ዓለም መስመር ተበጀለት ወገኖች ሆይ። ስለዚህ ማየት ብርቅ ሆነ ማለት ነው። በፊት ብርቅ አልነበረም። የነበረው መንፈሳዊ ዓለም ስለሆነ አንድ ኤደን ገነት ነው። እግዚአብሔር ሲናገር ብርቅ አልነበረም፣ normal ነበር። አሁን እግዚአብሔር ተናገረ ሲባል ብርቅ ነው፣ ድንቅ ነው። ለምን ታውረናላ ወገኖች ሆይ? ወገኖች ሆይ የማዳን አንዱ ትልቁ በረከት እኮ የአይን መከፈት ነው። እግዚአብሔር አይናችንን ይክፈትልን። የሚታየው የጊዜው ነው ይላል የእግዚአብሔር ቃል። የማይታየው የዘላለም ነው ይላል የእግዚአብሔር ቃል። የሚታየው የጊዜ መከራ ነው ይላል። የማይታየው የዘላለም ክብር ነው ይላል የእግዚአብሔር ቃል። የእግዚአብሔር ቃል ሮሜ 8 ምዕራፍ 8 ቁጥር 18 ላይ ሲናገር ምን ይላል? ለዚህ ነው ይላልኝ ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ወገኖች ሆይ ገንዘብ ማጣት፣ በመከራ ማለፍ፣ በህመም በስቃይ ቤተሰብን ማጣት እንዴት ቀላል ይሆናል? ቀላል አይሆንም። ነገር ግን አይኑ ለተከፈተለት ለዚያ ሰው ምንድን ነው? ቀላል ነው የሚለው። አባቶቻችን እኮ ስላለፉበት ነው። ምን ይላሉ? ማን ያወራ የነበረ ማን ያርዳ የቀበረ ይላሉ። ያለፉበትን ነው እየነገሩን ያለ ነው ወገኖች ሆይ እግዚአብሔር እሱን ነው እየተናገረ ያለው።
እንደ ዳንኤል፣ እንደ ሕዝቅኤል ወገኖች ሆይ፣ እንደ ሙሴ፣ እንደ አብርሃም ወገኖች ሆይ፣ የማይታየውን ዓለም እያዩ ወጡ ይላል የእግዚአብሔር ቃል። ወጡ ይላል መጽሐፍ ቅዱስ። እሱን ነው የሚናገረው፣ እሱን ይናገራል። ዕብራውያን 11 ቁጥር 23 ላይ ሙሴ ክርስቶስን ተመልክቶ ከእግዚአብሔር ሕዝብ ጋር መከራን ብቀበል ይሻለኛል፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ንግስና ይቅርብኝ፣ ጮማ ይቅርብኝ፣ ስልጣን ይቅርብኝ፣ ሀብት ይቅርብኝ፣ መንፈላሰስ ይቅርብኝ አለ። ለምን? ክርስቶስን ተመልክቶ ነበር ይላል። እግዚአብሔር ዓይናችንን ይክፈትልን ወገኖች። እሱን ነው ላንብብላችሁ። ዕብራውያን 11 ቁጥር 8 ላንብብላችሁ። አባቶቻችን እንዴት የሚገርም ይሄ መንፈስ በእኛ ላይ ይምጣ። ዕብራውያን 11 ቁጥር 8፣ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። የተስፋውን ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን የእግዚአብሔርን ከተማ ይጠብቅ ነበር ይላል። እንደ መጻተኛ ኖሩ ይላል። ሀብት እያላቸው፣ ንብረት እያላቸው ወገኖች እንደ መጻተኛ ኖሩ ይላል። ዘፍጥረት 28 ቁጥር 15 ላይ ምን ይላል? ያዕቆብ እግዚአብሔርን መላእክታን በመሰላሉ ላይ ሲወርዱ መሰላሉ ጫፍ ላይ ደግሞ እግዚአብሔርን አየሁት ይላል። ወገኖች ሆይ፣ በለዓም ለመርገም ሄዶ ዓይኑ ሲከፈት እንኳን ሊረግም ሞቴ እንደዚህ ሕዝብ ሞት ይሁንልኛል ይላል። እግዚአብሔር ዓይናችንን ይክፈት ወገኖች ሆይ፣ ወገኖች ሆይ፣ ኤልሳዕ ሊያጠፉት የመጡትን ሰራዊት አይደለም የተመለከተው፣ ከነሱ ጀርባ የእግዚአብሔር እሳት የለበሱ መላእክታንን ተመለከተ ይላል። ግያዝ ግን የተመለከተው ዓይኑ ስላልተከፈተ የጠላትን ሰራዊት ነበር ያየው። ኤልሳዕም እጁን ዘረጋና ዓይኑ ላይ ሲጸልይ ምን አየ ይላል። ልክ ኤልሳዕ ያየውን በእሳት የተሞሉ የእግዚአብሔርን መልአክ እሳት ለብሰው እሳት ጎርሰው አየ። ምን አለ? ከእኛ ጋር ያሉት ይበልጣሉ ከነሱ ጋር ካሉት አለ። ዓይኖቻችን ይክፈትልን ወገኖች። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ሲናገር ምን ይላል? ወደ ሶስተኛ ሰማይ ተነጠቅኩና ሰው ሊያየው የማይችለውን፣ ሰው ሊናገረው የማይችለውን አይቼ ሰምቼ መጣሁ ይላል። ለምን? ዓይኑ ስለተከፈተ ነው ወገኖች። ዓይኑ የተከፈተ እንደዛ ነው። ለዓይን መከፈት መጸለይ ያለብን ወገኖች። እግዚአብሔር ዓይናችን እንዲከፍት ቋሚ የጸሎት ሕይወት ያስፈልገናል። ዳንኤል 6 ቋሚ የጸሎት ሕይወት ነበረው። ሶስት ጊዜ ይጸልይ ነበረ። ወገኖች ሆይ፣ ብዙ ተአምር እንፈልጋለን፣ መጸለይ ግን አንፈልግም። ወገኖች ሆይ፣ መስማት እንፈልጋለን፣ ነገር ግን ነብይ እንትና እንዲሰማልን ነው የምንፈልገው። እግዚአብሔር የእንጀራ ልጅ የለውም ወገኖች ሆይ፣ ለሁሉም መናገር ይችላል። ለአንተም ይነግርሃል። ዲሲፕሊን የሆነ የጸሎት ጊዜ ያስፈልገናል በየቀኑ ወገኖች ሆይ፣ የጸሎት ጊዜ ያስፈልገናል። መርዘምና ማጠሩ አይደለም፣ መርዘምና ማጠሩ አይደለም። ዲሲፕሊን የሆነ ከጌታ ጋር ቀጠሮ የያዘ ጸሎት ያስፈልገናል። በብሉይ የነህምያ ጸሎት፣ ነህምያ ምዕራፍ 2 ላይ ስታነቡ አጭር ጸሎት ነው። ጠጁን በሚሰጥበት ጊዜ አድነኝ ይሆናል። ከዛ በላይ መጸለይ አይችልም። ታሪክ የሰራ ጸሎት ነው። በአዲስ ኪዳን የጴጥሮስ ጸሎት አጭር ነው። ወደ ውሃው እየሰጠመ በሄደ ጊዜ፣ እየተራመደ በባህሩ ና ባለው ጊዜ፣ ከዛ በኋላ እየሄደ ደህና ዞር ብሎ ነፋሱን በተመለከተ ጊዜ ሰጠመ ይላል። ነገር ግን ያን ጊዜ አድነኝ ነው ያለው። አድነኝ ወገኖች ሆይ፣ እጁን ይዞ አወጣው። ሁለቱ ጸሎቶች ናቸው ሀገር የቀየሩት ወገኖች ሆይ፣ አገር ቀይረዋል። ቋሚ የጸሎት ጊዜ፣ የጥሞና ጊዜ ከእግዚአብሔር ጋር ያስፈልገናል። በቀጠሮ ከእግዚአብሔር ጋር መገናኘት ያስፈልገናል። ከሰው ጋር የምንገናኘው ተቀጣጥረን አይደል ወገኖች ሆይ? ለምንድን ነው ከጌታ ጋር በቀጠሮ የማንገናኘው? ወገኖች ሆይ፣ ጌታን በቀጠሮ የሚገናኙ ሰዎች በሕይወታቸው revival ይመጣል፣ መገለጥ ይመጣል። ወገኖች ሆይ፣ በጥበብና በመገለጥ ሕይወታችንን መገንባት አለብን። ጸሎት ካለ የጥበብና የመገለጥ መንፈስ ይመጣል ይመጣል። ሐዋርያ ጳውሎስ እኮ ኤፌሶን ምዕራፍ 1 ቁጥር 15 ምን አለ? እኔ ጸልያለሁ፣ እኔ ልክ ስጸልይ ዓይኖቻችሁ ይከፈታሉ፣ ከዛስ የጥበብንና የመገለጥን መንፈስ እግዚአብሔር ይሰጣችኋል አለ። ወገኖች ሆይ፣ ጥበብና መገለጥ የሚመጣው ጸሎት ውስጥ ነው። የሐዋርያት ሥራ ምዕራፍ 3 ጴጥሮስና ዮሐንስ ወደ መቅደስ ሊገቡ፣ ወደ ጸሎት ሊገቡ ሲሉ፣ ከዛስ ቤታቸው ጸልየው ነው የወጡት። አሁን ደግሞ ወደ ጸሎት እየሄዱ ነው። ነገር ግን ይላል የእግዚአብሔር ቃል፣ አካል ጉዳተኛውን ምን አሉት? ተነስ አሉት። ጸሎት master key ነው ወገኖች ሆይ፣ ጸሎት master key ነው። የነገራችን ሁሉ መፍቻ master key ያችን ነው ወገኖች ሆይ። ድርቅ አንበል እባካችሁ፣ በጌታ ፍቅር እንለምናችሁ። እግዚአብሔር በሕይወታችን ይህንን መልካም ነገር ያድርግ። ሶስተኛ፣ የጋራ ጸሎትና ምልጃ በጣም ወሳኝ ነው ወገኖች፣ በጣም ወሳኝ ነው።
እንደምታውቁት በቤተ ክርስቲያን 70%ቱን በጸሎት የታወቁት እህቶች ናቸው። እግዚአብሔር ወንድሞችንም ይቀስቅስ። ብዙ ጊዜ ቃልን በማስተማር ወንድሞች ይባላሉ፣ በጸሎት ደግሞ እህቶች ይባላሉ። ነገር ግን ወገኖች ሆይ፣ እግዚአብሔር ወንድሞችንም ይቀስቅስ። እህቶች ያስፈልጎናል፣ ወንድሞችም ምን ያደርጉናል? ያስፈልጉናል። ከእናንተ አንዱ 1000 ያሳድዳል ይላል። ሁለት ስትሆኑ ደግሞ 10,000 ያሳድዳል ይላል የእግዚአብሔር ቃል። ወገኖች ሆይ፣ የህብረት ጸሎት መውደድ አለብን። ከህብረት ጸሎት መራቅ የለብንም። ሁላችንም ወገኖች ሆይ ወደ ህብረት ጸሎት መምጣት አለብን። የእግዚአብሔር ቃል ሲናገር መዝሙረ ዳዊት 133 ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ያማረ ነው። በአሮን ልብሱ መደረቢያ ላይ ይላል። ልክ ቅባቱ እዚህ ላይ ሲፈስ እያለፈ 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 ከዛ ልብሱን አልፎ እስከ ጫማው ድረስ። በወንድሞች ህብረት መካከል ስንቀመጥ በረከታችን ሙሉ ነው የሚሆነው። ስንጸልይ አንድ ነገር ነው የምናገኘው። ቃሉን ስንሰማ አንድ ነገር ነው። በህብረት ግን ሁሉ ነገር እንዳለ በረከቱ ከላይ እስከ ታች ድረስ። ወገኖች፣ እግዚአብሔር አምላክ በህብረት እንድንጸልይ አንድም ሁለትም ሆናችሁ በተሰበሰባችሁበት በዚያ እኔ እገኛለሁ ብሏል ጌታ። በስሙ እንድንሰበሰብ በስሙ እንድንጸልይ ጌታ ይርዳን። አራተኛ አመስጋኝ መሆን አለብን። ጌታን የምናመሰግን መሆን አለብን። መውረድ መንከራተት ከፈለጋችሁ ወገኖች ሆይ አጉረምራሚ ነው የምትሆኑት። የሚያጉረመርም ሰው ጤና ቢስ ነው የሚሆነው፣ በሽተኛ ነው የሚሆነው፣ በሽተኛ ነው የሚሆነው። የሚያጉረመርም ሰው ህመምተኛ ነው የሚሆነው። መዝሙረ ዳዊት ምዕራፍ 50 ላይ ምን ይላል? የሚያመሰግነኝ አለ ማዳኔን በዚያ ለእርሱ አሳየዋለሁ አለ። ወገኖች ሆይ አመስጋኝ ነው የሚጸልይ ሰው፣ አመስጋኝ ሰው በእግዚአብሔር ሕልውና ውስጥ ይገባል። የሚያመሰግንና የሚጸልይ ሰው መንፈሳዊ ዓለም ውስጥ መንፈሳዊ ሕልውና ውስጥ ለመግባት ደቂቃ አይፈጅበትም። ደቂቃ አይፈጅበትም። ሕልውና ውስጥ ይገባል። መንፈሳዊ ነገርህን ገንባ ወንድሜ፣ መንፈሳዊ ነገርሽን ገንባ። መንፈሳዊ ነገርህን ከሚንድ ነገር መውጣት አለብህ። በፍጥነት መውጣት አለብህ። መንፈሳዊ ነገርህን ከሚያወርድ ሰው መለየት አለብህ። ከጓደኛ መለየት አለብህ። መንፈሳዊ ነገርህን ከሚገነባ ሰው ጋር ነው መገናኘት ያለብህ። አምስተኛ እግዚአብሔርን የመጠባበቅ ሕግ መጠበቅ አለብህ። እግዚአብሔርን መጠበቅ አለብህ። በእግዚአብሔር ሕልውና ውስጥ መጠበቅ አለብህ። ጌታ የተመሰገነ ይሁን። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል፣ ያውም እንደ ንስር ይላል። ሮሜ ምዕራፍ 4 ቁጥር 19 አብርሃም ሲናገር ምን አለ? የእኔም ስጋ ሞቷል አለ፣ የሳራም ስጋ ሞቷል አለ። ነገር ግን እግዚአብሔርን እያመሰገነ ለእግዚአብሔር ክብር እየሰጠ ይጠብቅ ነበር ይላል። ወገኖች እግዚአብሔርም መጣ፣ እግዚአብሔርም ባረካቸው፣ እግዚአብሔርም የተናገረውን አደረገ። ክብር እየሰጠ ጠበቀ ይላል። እየጸለየ እያመሰገነ ጠበቀ ይላል። እየጠበቀ ሳለ እግዚአብሔር መጣ። ስድስተኛ መንፈሳዊ አባቶች ሊኖሩን ያስፈልጋል። ወገኖች ሆይ ኤሊ በስጋ ቢደክምም መንፈሳዊ ነገሩ ግን አልደከመም ነበረ። ሳሙኤል እየደጋገመ ወደ እሱ ሲሄድ ምን አለው? አሁን ግን እግዚአብሔር ሳይሆን ሰው ከጠራህ ሳሙኤል ሳሙኤል ብሎ እንደቀድሞው ከጠራህ ባሪያህ ይሰማልና ተናገር በለው አለው። ገባው። ሳሙኤልን wise በሆነ መንገድ ነው የመራው። ወገኖች እግዚአብሔር አምላክ የተመሰገነ ይሁን። መንፈሳዊ አባቶች ሊኖሩን ያስፈልጋል። የጳውሎስ አባት ማን ነው? በርናባስ። የአጵሎስ አባት ማን ነው? አቂላና ጵርስቅላ። ወገኖች ሆይ የጢሞቴዎስ አባት ማን ነው? የቲቶ አባት ማን ነው? ጳውሎስ። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን። የኢያሱ አባት ማን ነው? የኢያሱ አባት ሙሴ ነው። ማን ነው ያሳደገው? ሙሴ ነው። ለአመራር ያበቃው ማን ነው? ሙሴ ነው። ወገኖች ሆይ የኤልሳ አባት ማን ነው? ኤልያስ። ወገኖች ሆይ spiritual አባቶች ያስፈልጉናል። ከነሱ ስር ሆነን እየታዘዝን ራሳችንን ዝቅ እያደረግን በእነሱ ፊት ልንኖር ያስፈልጋል። ወገኖች ሆይ እግዚአብሔር በዚህ መንፈስ ይባርከን። በየቀኑ ሰባተኛ ቃሉን ልናነብ ይገባል። ቃሉን ማንበብ አለብን። ቃሉን ይዘን ልናጠና ይገባል። በየቀኑ ሶስቴ ምግብ እየበላን ማኪያቶ ኬኮ ሳይጨመር ሶስቴ እየበላን ወገኖች ሆይ መንፈሳዊ ነገራችን ጠኔ ውስጥ መሆን የለበትም። አሳ ከባህር ሲወጣ ምን ይሆናል? ይሞታል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በዚህ መንፈስ ይባርካችሁ። ዘመናችሁ የተባረከ ይሁን። ከለብታ ሕይወት እግዚአብሔር ያውጣችሁ። ዘመናችሁ ይባረክ። እግዚአብሔር አምላክ የተመሰገነ ይሁን።
በሚቀጥለው ጊዜ የሎዶቅያን መጨረሻውን ክፍል እንናገርና ከዛ ዮሐንስ ራእይ 4 ላይ እንገባለን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ግቡ። ዮሴፍ ዳውድ ብትሉ ሌሎቹም በጣም ብዙ የሚገርሙ ትምህርቶችን አስተምሬያለሁ። ግቡና ተባረኩበት። ለሌሎችም ሰዎች አካፍሉ። ዘመናችሁ የተባረከ ይሁን። ሻሎም። እወዳችኋለሁ፣ አከብራችኋለሁ። በጌታ በኢየሱስ ስም በጤና፣ በኑሮ፣ በሕይወት እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም ሻሎም።